እግዚአብሔር አምላክ የተባረከ ይሁን። ስለዚህ በአዲሱ ዓመት እኛም አል ከእግዚአብሔር ሀሳብ ጋር ወግነን በመጀመሪያው ማን ይሁን? እግዚአብሔር። በአዲሱ ዓመታችን እግዚአብሔር የገባን አንድ ነገር ስለገባን ነው። የገባን ነገር ምንድን ነው? እኛ ቀድመን ወደ ዓመቱ አንገባም። እግዚአብሔር ቀድሞን ይግባና ወደ ዓመቱ ይጠራል። እስኪ አሜን አሜን። ናና ከፊት ሁን ኢየሱስ ብለህ ነው የለም ዘምረንለት የለም። ክብር ለኢየሱስ ይሁን። እሱ ከቀደመ ሰላም ነው። እስኪ እሱ ከቀደመ ሰላም ነው። እንደገና ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ። በአስደናቂ ሁኔታ እየመራ ወደሚቀጥለው prophetic destiny ያስገባሃል። ወደሚቀጥለው የክብር ደረጃና ዘመን እግዚአብሔር አምላክ ያስገባናል። ጌታ ኢየሱስ ጌታ። በዚህ በንስረ ክርስቲያን አምልኮ ማዕከል ውስጥ እግዚአብሔር የሰጠን የተልእኮ ስራ አለ። በዚህ በተልእኮ ስራ ውስጥ አንድ ትልቅ ነገር ነው በልቤ ውስጥ እግዚአብሔር ያስቀመጠው። ዋናው ትልቁና ዋናው ብዬ የምለው እግዚአብሔር አምላክ የጠራቸውን ሰዎች የመጥራት ተልእኮ ነው የሰጠኝ። ክብር ለኢየሱስ ይሁን። የተልእኮን ስፋትና የተልእኮውን አቅጣጫ ነው የነገርኳችሁ። እግዚአብሔር አምላክ የጠራኝ ለምንድን ነው ያልኳችሁ? የተጠሩትን ለመጥራት ነው የሚስል
የተጠሩትን ለመጥራት።
ከሞን ጊዜ ግድ የለም አግዙ። የተጠሩትን ለመጥራት ነው።
የተጠሩትን ለመጥራት።
አልሰማኋችሁም። እስኪ የተጠሩትን ለመጥራት ብሎ እንደገና
የተጠሩትን ለመጥራት።
ማለት ምን ማለት ነው? ሁሉም ሰው ተጠርቷል የሚል ሞኝነት የለም። ስለዚህ ከሁሉም ሰው ጋር ልቤ አይቀልም። ከሁሉም ጋር ሁሉን መሆን አንችልም። መሆን የምንችለው አንድ ነገር በዚህ ቦታ ላይ አንድ company፣ የአበሻ company፣ የኢትዮጵያ የኔ ስም ያለበት company አይደለም የተመሰረተው፣ የልዑል አምላክ የእግዚአብሔር ስም የሚጠራበት ቤተ መቅደስ ነው። እስኪ አሜን አሜን። ልዑል እግዚአብሔር ደግሞ የሚጠራቸው ሰዎች አሉ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ለወደደና ለሮጠ አይደለም፣ ለማን ነው እንጂ ምሕረት ከሚምር ከእግዚአብሔር። እግዚአብሔር ሲምር ከማህፀን ጀምሮ ይጠራል። እግዚአብሔር ሲጠር እጁን በሰዎች ላይ ያደርጋል። እስኪ አሜን አሜን። ስለዚህ የእኔ ስራ በጣም ቀላል ነው፣ አወቅኩኝ እኔ። ስለዚህ ሰዎች ልጅ ጠምዘን የምናመጣው ነገር አይደለም። በር ከፍተን ልባችን አስፍተን በፍቅር ሆነን እግዚአብሔር የጠራቸውን የምንቀበልበት ቤት ነው። የቤት እስኪ እባካችሁ አሜን አሜን። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በዚህ መንፈስ ነው ይህንን የተልእኮ ስራ ለማድረግ በእግዚአብሔር ፊት ተልእኮና ኃላፊነትን ይዘን እየተንቀሳቀስን ያለ ነው። ስለዚህ ነው እግዚአብሔርን እንደገና በፊታችን ውጣ፣ እግዚአብሔር እንደገና ምራን እያልን ያለ ነው። ጌታ ኢየሱስ ጌታ ነው። የተልእኳችን ዓላማ ምን ይመስላል? ባለፉት social media ላይ አንዳንድ ነገሮችን አስቀምጫለሁ። የተልእኳችን ዓላማ፣ የቤተክርስቲያናችን የተልእኮ ዓላማ ዋናው ትልቁ ነገር ድነት ነው። እስኪ አሜን አሜን። ኢየሱስ ክርስቶስ የመጣለት፣ ኢየሱስ ክርስቶስ የሞተለት ለኃጢአተኛው መዳን፣ የነፍስ ድነት። እግዚአብሔር አምላክ የተባረከ። እስኪ ዳን ሰው እጁን ያንሳ ከፍ ያድርግና እግዚአብሔርን አመስግኑት። ስላዳንከኝ አመሰግናለሁ። ኧረ ኢየሱስ ጌታ። አንዳንድ ጊዜ አንዳንድ ሰዎች እንደዛ ለማሰብ ብዙ ይርቃል፣ ሩቅ ናቸው። ምክንያቱም አንድ ጊዜ እንደውም አንድ ሰው በጣም ባለጠጋ ነው። ወደ ደቡብ አካባቢ፣ ወደ በ Southern States አካባቢ ነው። የትንቦሃ እርሻ ባለቤት ነው። ሲጋራ company ምናምን ሁሉ በእነሱ ነው እንትን የሚያደርገው፣ run የሚያደርገው። ትልቅ የትንቦሃ እርሻ ስራ አላቸው። ስለዚህ በቤተ ክርስቲያን ውስጥ አንድ ቀን ፓስተሩን እንደምንም ተሟሙቶ ሲጋራ ማጤስ ኃጢአት ነው ብሎ ሰበከ። ኃጢአት ነው ብሎ ሲሰብክ ሰውየው ይህን ስብከት ብታቆም ይሻላል አለው። ሲል አስራትን ነው ማቆመው፣ አስራቱ ከቆመ ምንም ነገር የለም። ስለዚህ አንዳንድ ሰዎች ስብከትንም ለመቆጣጠር ይፈልጋሉ። አንዳንድ ሰዎች የቤተክርስቲያንን ሙቀት፣ ግለቱን፣ መንፈሳዊ ነገሩን ሊቆጣጠሩ ይፈልጋሉ ባደረጉት ነገር። ምክንያቱም እነሱ እንጂ ትልቅ ስጦታቸው ወይም ደግሞ እግዚአብሔር አይደለም። ስለዚህ ሰውየው ከፈለክ የፈለግከውን ነገር አድርግ፣ እግዚአብሔር በቤቱ ላይ ትልቅ ነው። እግዚአብሔር የወደደውን ነገር እንሰብካለን፣ እግዚአብሔር ያልወደደውን ነገር እንገለብጣለን። እስኪ አሜን አሜን። ስለዚህ በዚህ ቤት ውስጥ እግዚአብሔር ትልቅ ነው ብሎ እስኪ ድምፃችሁን ከፍ አድርጉ። ስለዚህ ዋናውና ትልቁ ነገር እግዚአብሔር ትልቅነቱ የሰዎች ማዳን የልቡ ሀሳብ። ቤተክርስቲያን ሲከፈት ከምንም ነገር አማርኛ ስለተነጋገርን ደስ ይለኛል። ከህዝባችን ከቋንቋችን ህዝብ ጋር ቁጭ ብለን fellowship ስላደረግን ደስ ይለኛል። ዋናው ግን እሱ አይደለም። ዋናው የሰዎች መዳን፣ ምክንያቱ የኢየሱስ ክርስቶስ ጌትነት ነው። እስኪ አሜን አሜን። እንደ ሞተ፣ እንደተቀበረ፣ በሶስተኛውም ቀን ከሙታን እንደተነሳ የምንሰብክበት እውነት ነው። የቤት ጌታ እግዚአብሔር አምላክ የተባረከ ነው። ሰው ከዳነ በኋላ ድነት የሚለው ሀሳብ ሰፊ ሀሳብ፣ ጠባብ ሀሳብ አይደለም። ሰው ዳነ ሲባል አንድ ሰው ከሞተ ወይም የህይወት ዘመኑን ከኖረና ከጨረሰ በኋላ ወደፊት ሲሞት በመንግስተ ሰማያት ውስጥ ይገባል የሚል አጭር ነገር፣ በዚህ በምድር ላይ እንደምንም ኖረህ እንደፈለግከው ኖረህ ከዛ በኋላ ስትሞት የመንግስተ ሰማያትን ትወርሳለህ የምትል አይነት ጠባብ ሀሳብ አይደለችም። ድነት ሰፊ ሀሳብ። እስኪ ባካችሁ አሜን አሜን። እስኪ ያዳነኝ ይባረክ በሉ እንደገና። የመጀመሪያው በድነት ውስጥ ያለው አንድ ትልቅ ሀሳብ ፈውስ ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እስኪ ተፈውሻለሁ ብሉ እንደገና። Come on፣ ድምፃችሁን ከፍ አድርጉና እስኪ ተፈውሻለሁ ብሉ እንደገና። ፈውስ ነው። መጽሐፍ ቅዱስ ሲናገር አስገራሚ የሆነ ነገር ነው። ሁል ጊዜ ጌታን ራት ስንወስድ ይሄ የተቆረሰልን የክርስቶስ ስጋ በመጽሐፍ ቅዱስ ላይ በመገረፉ ቁስል እናንተ ምን ትሆናችኋል ይላል፣ ተፈውሳችኋል ይላል። ስለዚህ ዛሬ ባይፈወስ በስሜት ላይ በሰውነት ላይ ባይገለጥና ባታየው የእግዚአብሔርን ቃል ውሸታም አያደርገውም። እግዚአብሔር ስለ ቃሉ የታመነ አምላክ ነው። እስኪ አሜን አሜን። ትናንት ባትፈወስ ዛሬ ትፈወሳለህ። ዛሬ ባትፈወስ ነገ ትፈወሳለህ። እግዚአብሔር አምላክ በቃሉ የታመነ አምላክ ነው። እስኪ አሜን አሜን። ስለዚህ ድነት ብለን ስንናገር በቤተክርስቲያናችን ውስጥ በፈውስ እናምናለን። እስኪ አምላካችን ፈዋሽ ነው ብሎ እንደገና ድምፃችሁን ከፍ አድርጉ። ድምፆች ከፍ ይበሉና እስኪ የተነቃቃ መንፈስ ነው አምላክ የፈዋሽ አምላክ ነው ብሎ ባርኩ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። አንድ ትምህርት ቤት ሄደው ሁሉም ሰው ተምሮ እኩል ችሎታና እውቀት ይኖረዋል ብዬ አልገምትም። አንድ ሙያ ባለቤት ከሆኑ ሁለት እና ሶስት ሰዎችን በአንድ ሙያ ላይ ተጠምዶ ብታዩ ሁሉም የአንድ የሙያ እኩል እውቀት አላቸው ብለን አናስብም። ስለዚህ አንዳንዱ ትንሽ ይዘገያል፣ አንዳንዱ ትንሽ ፈጠን ይላል፣ አንዳንዱ ጭራሽ አእምሮ ለዛ ነገር የተከፈተ ነው። በቤተ ክርስቲያንም ውስጥ መጽሐፍ ቅዱስ 30% ይለዋል፣ 60% ይለዋል፣ 100% ይለዋል። ስለዚህ የተለያዩ ሰዎች አሉ የእግዚአብሔርን ቃል የሚቀበሉበት የሚረዱበት አረዳድ። ዛሬ በዚህ ጠዋት ላይ ጸልያለሁ። በደህንነት ውስጥ ያለው percent 30% አይደለም፣ 60% አይደለም፣ 100% እጥፍ በእናንተ ላይ ይሆናል። ክብር ለኢየሱስ ይሁን። ይሄ ማለት ፈውስን የሚጠቅላል። ኢየሱስ ክርስቶስ ጌታ ነው። ኧረ እባካችሁ እስኪ አሜን አሜን። እስኪ ፈውስ እኔ ነው ብሎ ድምፃችሁን ከፍ አድርጉ። Come on፣ ሰይጣን እየሰማ ጫጫው መንፈስ እየሰማ ፈውስ እኔ ነው ብሎ ዛሬ አንድ ነገር በጣም በጣም እርግጠኛ ሁኑ። ይሄ law of attraction የሚባል ነገር አለ። የስበት ህግ የሚባል ነገር አለ። በዘመናችን ያልወደድነው ነገር ወደ እኛ ይመጣል። ሚስት አድርገን ያገባናት ወይም ሚስት ባል አድርገን የተጋባ ባል እና በሚስት የተጋባ ነው በመሳሳባችን ልክ ነው። ያልተሳሳብከውን ሰው የትዳር ጓደኛ አታደርገውም። ያልተሳሳብከውን ሰው ጓደኛ አድርገህ አትወስደውም። ባልወደድክበት ትምህርት ቤት አትገባም። ባልወደድክበት መስሪያ ቤት አትገባም። የስበት ህግ የሚባል ነገር ሆነን ያገኘነው የወደድነው ነገር። እስኪ ባካችሁ አሜን አሜን። ስለዚህ በቤተ ክርስቲያን ውስጥ በእነዚህ ቀናቶች በጣም እየገረሙኝ ያሉ ነገሮች አሉ። አንዳንድ ሰዎች ፈውስ የሚባል ነገር ያለፈ ነው ይላሉ። እንዴት አድርጎ ይፈወሳል ታዲያ? ፈውስ የሚባል ነገር የጥንት ነው ይላሉ። የፈውስን ተአምራት የእግዚአብሔር ጣልቃ ገብነት ሰዎች በእነዚህ ቀናቶች ይቃወማሉ። ይቺ ቤተ ክርስቲያን ግን አጽንታ ታምናለች። ዛሬም ኢየሱስ ክርስቶስ ፈዋሽ ነው። ድምፃችሁን ከፍ አድርጉና እስኪ ፈዋሽ ነው በሉ ዛሬ። እግዚአብሔር አምላክ የተባረከ ነው። ስለዚህ አንዱ ዓላማችን እሱ ነው። ሁለተኛው ዓላማችን ደግሞ ፈውስ ብቻ አይደለም፣ ነፃነት፣ ነፃ የሆነ ሰው። ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። ነፃ የሆነ በአእምሮ፣ በሀሳብ፣ በልብ፣ በስሜት፣ በማናቸውም ልቅቅ ያለ እግዚአብሔር አምላክ ለፈጠረለት ዓላማ የሚኖር ሰው፣ ነፃ የሆነ ሰው። እስኪ ባካችሁ ነፃ ነኝ በሉ። እንደገና ድምፃችሁን ከፍ አድርጉ ነው። እግዚአብሔር አምላክ የተባረከ ነፃ ነው። ስለዚህ የዳነ ሰው ብለን ስናስብ ፈውስ አለው፣ እንደገናም ነፃነት አለው። የቤተክርስቲያናችን እምነት ነው። ሰው በነፃነት በክርስቶስ those who are in Christ በክርስቶስ የሆኑት ኩነኔም የለባቸውም ይላል እግዚአብሔር ቃል። እስኪ አሜን አሜን። አርነትም ወጥቷል ይላል እግዚአብሔር ቃል። ነፃ ሆኗል ይላል እግዚአብሔር ቃል። ኢየሱስ ክርስቶስ ጌታ። ስለዚህ I want you በእነዚህ ቀናቶች የቤተ ክርስቲያናችን ትልቁ የተልእኮ ስራና ዓላማ ያነጣጠረው ሰዎች በክርስቶስ ባላቸው ነፃነት ልባቸውን ሞልቶ እንዲንቀሳቀሱ፣ አንደበቶቻቸውን ከፍተው መዘመር እንዲችሉ፣ መጸለይ እንዲችሉ፣ እስኪ የገባው ወፍራም አሜን። እስኪ አምላክ አምላክ ነው፣ ጌታ ጌታ ነው ማለት እንዲችሉ። እግዚአብሔር አምላክ የተባረከ ነው። ዙሪያሽን ከከበበው ከሚጨቃጨቅሽ ነገር በላይ ባታየውም የማታየው እግዚአብሔር እሱ ትልቅ ነው። እስኪ አሜን አሜን። ስለዚህ በዚህ ነፃነት የሚመላለሱ ሰዎች፣ በዚህ ነፃነት የሚወጡና የሚገቡ ሰዎች ማብዛት፣ ክብር ለኢየሱስ ይሁን። ማብዛት። ሶስተኛው ደቀ መዛሙር ከተፈወሰ የዳነ ሰው ከተፈወሰ በኋላ እንደገና ነፃ ከወጣ በኋላ ሶስተኛውና አራተኛው ሀሳብ በዚህ ላይ ያለው የጌታ ደቀ መዝሙር ሊሆን ይገባል፣ ሊማር ይገባል የእግዚአብሔርን መንገድና አሰራር። ክብር ለኢየሱስ ይሁን። የእግዚአብሔርን መንገድና አሰራር ካልገባውና ካልሰማ ወይም ካልተረዳ በስተቀር ለራሱ ሀሳቡን አልፎ የሚሰጠው፣ በቤተክርስቲያን ውስጥ የሚደረጉትን ነገሮች የሚያደርገው በራሱ ግምትና በራሱ እውቀት እንጂ በእግዚአብሔር ቃል አስተምህሮትና ሂደት አይደለም። ከተልእኮ ጋር ተናባቢ መሆን አይችልም። የእግዚአብሔርን ቃል ከእግዚአብሔር ቃል አንጻር የሚናገረውን ነገር frame of thought አእምሮና ሀሳቡና ልቡና ፍላጎቱን አይገን እንትን frame አያደርገው። ስለዚህ ሁል ጊዜ ሌሊቱን ያሰበውን ነገር ጠዋት ለማድረግ ሲነሳ ታዩታላችሁ። ሌሊቱን ያሰበችውን ነገር ጠዋት ስትነሳ ለማድረግ ስትዳዳ ታገኙታላችሁ። ስለዚህ በእግዚአብሔር ቃል ውስጥ ምንድን ነው ዛሬ በቤተክርስቲያን ውስጥ ትልቅ ውጥረት ቢባል የደቀ መዛሙርነት እጥረት፣ የጌታ ተማሪ ነው። እስኪ ባካችሁ አሜን አሜን። እስኪ እኔ ደቀ መዝሙር ነኝ በሉ እንደገና። አልሰማኋችሁም። እስኪ እኔ ደቀ መዝሙር ነኝ በሉ እንደገና። አሜን። አሁን ቤተክርስቲያን ፋብሪካ ነው። ባለፈው ነግሬያችኋለሁ። የወረቀት ፋብሪካ ምንድን ነው የሚሰራው? ወረቀት ነው የሚያወጣው። የሳሙና ፋብሪካ ሳሙና ነው የሚሰራው። ቤተክርስቲያን ፋብሪካ ቢሆን ምንድን ነው ውጤቱ? ምርቱ ምንድን ነው የሚያመርተው? ምን አይነት ሰዎች? ደቀ መዝሙር ነው። ደቀ መዝሙር። አሜን። ብዙ ብዙ ልትናገሩ ትችላላችሁ። የእምነት ሰው ልትሉ ትችላላችሁ። የተአምራት ሰው ልትሉ፣ አስተማሪ፣ ዘማሪ ልትሉ ትችላላችሁ። እሱ ሁሉ ስህተት ነው። ግን ዋናው ነገር አስተማሪ መሆን ከደቀ መዝሙር መጀመር፣ ዘማሪ መሆን ከደቀ መዝሙር መጀመር፣ ከጌታ መማር። እስኪ አሜን አሜን። ስለዚህ አራተኛው የቤተክርስቲያናችን ተልእኮ ደቀ መዝሙርነት ነው። አምስተኛው ደቀ መዝሙር የሆኑትን ሰዎች ደግሞ ማስታጠቅ ነው። የእግዚአብሔርን ቃል equip ማድረግ፣ ማስታጠቅ፣ በውስጣቸው እግዚአብሔርን ሀሳብ ማስገባት። ክብር ለኢየሱስ። እስኪ ባካችሁ አሜን አሜን። ደቀ መዝሙር ከሆነ በኋላ ይታጠቃል፣ ይታጠቃል። አሁን ወሳኝ ወሳኝ በሆኑ ቦታዎች ላይ ለማገልገል ብቃት ያለው ሰው፣ ታማኝ የሆነ ሰው ነው፣ ልቡን ለእግዚአብሔር ሀሳብ ያስገዛ ሰው ነው ብለን ስናበቃ ትጥቅ ይሰጠዋል። ክብር ለኢየሱስ። ወታደራዊ ትምህርት ቤት ሰዎች ሲማሩ የዚህን ሀገር አላውቅም፣ ድሮ ሀገር ቤት ዝም ብዬ አይቻለሁ። አንዳንዶቹ የመጀመሪያዋን ትንሽ ጊዜ ሲሰለጣጥኑ እንጨት ምናምን ይዘው ነው የሚሰለጥኑት። መጀመሪያ ትክክለኛ መሳሪያ ከመሰጠቱ በፊት ማለት ነው። ከዛ እንጨት እያያዘ ይሰለጥንና መጨረሻ ላይ ሲታመንበትና ይሄ ሰውዬ ትክክለኛ በአግባቡ ይሄን ጦር መሳሪያ መጠቀም ይችላል ብሎ ሲያስቡ ነው ያንን መሳሪያ የሚሰጡት። ስለዚህ ደቀ መዝሙር ከሆን በኋላ፣ ከተማርን በኋላ ቀጣዩ መታጠቅ ነው። ክብር ለኢየሱስ ይሁን። በጠላት መንግስት ላይ በኃይልና በክብር የሚገለጥ ሕዝብ ጌታ ኢየሱስ ጌታ ነው። ከታጠቅን በኋላ ስድስተኛው መጎልበት፣ empowerment። የታጠቅከውን ነገር ትችላለህ ማድረግ ትችላለሽ ብለን ስናበቃ እጆቻችንን እየጫን ቀኝ እጆቻችንን እየሰጠን በተልእኮ ስራ ላይ ሰዎች የኮፈጠነ ስራ እንዲሰሩ፣ ራሳቸውን ችለው ከእግዚአብሔር ሀሳብ ጋር መሰማራት የሚችሉበትን ብቃት በውስጣቸው እንዲያገኙ ማጎልበት፣ empower ማድረግ፣ equip ማድረግ፣ ማስታጠቅ፣ ከዛም በኋላ ማጎልበት፣ ማጎልበት። እስኪ ኢየሱስ ጌታ እንደገና። ይህን ስድስቱን ነገር ካደረግን በኋላ ሰባተኛው የመጨረሻው ምዕራፍ ምንድን ነው? ከአሁን ድምፃችሁን ከፍ አድርጉና ምንድን ነው? ማገልገል። ስለዚህ በመዳን የተጀመረ ህይወት በምን ያልቃል? በአገልጋይነት ያልቃል። ስለዚህ የቤተክርስቲያናችን ትልቁ ስራ ምንድን ነው የሚሰራው ቢባል በዚህ ቦታ ላይ የዳኑትን ሰዎች ቁጭ ብለን ስናወጣ እረኛ ስንሆን መዋል አይደለም። ከመጣ በኋላ ይፈወሳል፣ ነፃ ይወጣል፣ ደቀ መዛሙር ይሆናል፣ ይታጠቃል፣ ይጎለብታል። ከዛ በኋላ አገልጋይ፣ የታመነ የጌታ አገልጋይ። እስኪ ባካችሁ አሜን። ስለዚህ በተራው እሱ ደግሞ ሌሎችን የሚያግዝ፣ ሌሎችን የሚረዳ፣ ሌሎችን እንደ በውስጡ እንዳለው የእግዚአብሔር ሀሳብና ጥሪ በተልእኮ ስራ የሚሰማራ፣ ቤተክርስቲያን የሚተክል፣ የሚያገለግል፣ ለ mission ስራ የሚላክ ሁነኛ ሰው የሚሆን አገልጋይ ከዚህ ውስጥ የሚወጣው። ክብር ለኢየሱስ። ስለዚህ የኛ ሀሳብ በዚቹ አካባቢ ብቻ የምትሽከረከር አይደለችም። ሰዎችን ስናስተምር የሰዎችን በውስጣቸው የእግዚአብሔርን ሀሳብ እንዲፋፋ ስፍራ እንዲይዝ ስንናገር እያደረግን ያለ ነው አንድን ሰው ለአገልጋይነት ማብቃት ነው። ጌታ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ በአሁኑ ሰዓት ይሄ ጉባኤ በሙሉ የቤተክርስቲያናችንን ዓላማ ወይም ራዕይ ማወቅ አለበት ብዬ አስባለሁ። እነኚህ ሰባቱ ነገሮች የታወቁ የሆኑ በዚህ ቤት ላይ። ከዛም አሻግረን ደግሞ core value ዋችን ምንድን ነው? መሰረታዊ value ዋችን በቤተክርስቲያናችን የምናምናቸው core value ደግሞ አለ። ከዚህ ባሻገር አራት ዋና ዋና የቤተክርስቲያናችን እሴቶች ወይም ደግሞ core values አሉን።
የመጀመሪያው የቤተክርስቲያናችን እሴት core value ኣችን እምነት ነው። ቀኝ እጃችሁን አንሱና አማኝ ነኝ በሉ። እንደገና አልሰማኋቸውም። እጆች እነሱና ወዝ አድርጉና እኔ አማኝ ነኝ በሉ። ዛሬ ክብር ለኢየሱስ። አማኝ core value ኣችን አማኝ። Core value እነዚህ እሴቶች ብለን የምንላቸው የዛሬ 100 ዓመትም እኛ ወደ ጌታ ካልሄድን፣ ጌታም ዳግም ተመልሶ ካልመጣ፣ እቺ ቤተክርስቲያን እያለች አካል ይቺ አካል በምድር ላይ እያለች የምትሰራቸው ስራዎች ከዚህ core value ውጭ አለ። እኛ check የምንደረገው ከ core value ኣችን አንጻር ነው። ተሳሳትን ተብለን የምንለውም core value ኣችንን ሳንተገብር ስንቀር። ስለዚህ ተሻሽሎ ተሻሽሎ ዓለም እየተራቀቀ ብዙ ነገር እያወቀ ሲሄድ የእምነት ሰዎች መሆናችን ቀርቶ የአእምሮ ሰዎች አንሆንም። የእምነት ሰዎች መሆናችን ቀርቶ ሌሎች ሌሎች ሰዎች መሆን አንችልም። ሲጀመር አማኞች ነን፣ ሲፈጸምም አማኞች ነን። እስኪ እኔ የእምነት ሰው ነኝ በሉ ዛሬ። እዛ ጋር ብዙ ነገር መግባት ይችላል። እንግዲህ የምናምነው በአብ በወልድ በመንፈስ ቅዱስ ነው፣ በአንድ አምላክ ነው። እስኪ አሜን አሜን። ቅድም ያልናቸው ሰባቱም ሀሳቦች የኔና የእናንተ የእምነታችን መገለጫዎች ናቸው። ስለ መዳን ስንናገር፣ ስለ ፈውስ ስንናገር፣ ስለ ነፃነት ስንናገር፣ ስለ ልቅም፣ እነዚህ ነገሮች ሁሉ ከእምነት አንጻር የሚሰሩ። ስለዚህ የመጀመሪያ core value እሴቶቻችን እኔ አማኝ ነኝ። እስኪ እኔ አማኝ ነኝ ብሎ እንደገና እኔ አማኝ ቤተክርስቲያናችን core value እሱ።
እኔ አማኝ ነኝ።
ሁለተኛው ቤተሰብ፣ ቤተሰብ core value ቤተሰብ፣ በቤተሰብ ላይ ትልቅ ትኩረት ሰጥተን የምንንቀሳቀስ ሰዎች ነው። በሌላ አነጋገር ቤተሰብ የሚለው ሀሳብ ምን ማለት ነው? ቤተሰብ እንግዲህ የእግዚአብሔር ቃል በሮሜ ምዕራፍ 8 ላይ ሲናገር ልጁ በኩር በሆነበት ቤት ውስጥ ቤተሰብ ውስጥ እኔና እናንተ እንቀላቀል። ስለዚህ ክርስቲያን ብቻውን አያምርበትም። ህይወት ብቻ ወይም ለብቻችን ቁጭ ብለን የምንኖረው ኑሮ አይደለም። ዳግም ከተወለድን ኢየሱስ ክርስቶስ ልጁ በኩር በሆነበት ቤተሰብ ውስጥ እንድናድግ የተሰጠን ህዝቦች ነው።
አሜን።
ስለዚህ ማንም ሰው ከቤተ ክርስቲያን ውጭ እድገት አያስብ። ማንም ሰው ከቤተ ክርስቲያን ውጭ እኔ ራሴ ጌታ ብቻ ያስተምረኛል ብሎ ቢያስብ የእግዚአብሔርን ቃል ውሸታም ያደርገዋል። ስለዚህ ትኩረት የምንሰጠው ቤቱን ስንወድ ነው። የእግዚአብሔርን ቤት በልባችን ውስጥ ዋነኛውና ትልቁ ነገር አድርገን ስንንቀሳቀስ ነው። ኢየሱስ ክርስቶስ በአንድ ወቅት እያገለገለ እያለ መጡና ጠየቁት። ወንድሞቹ እና እናቱ ማርያም መጡ እና መጥተው እሱ ጉባኤ ማዕከል እያስተማረና እያገለገለ እና ሰው ልከው እንደምንፈልገው ሂዱና ንገሩት። ማን ናቸው አላቸው። የተላከው ሰው እናቱ ነው፣ እነዚህም ወንድሞችና እህቶቹ ናቸው። ከዛ ጌታ እያገለገለ እያለ መጡና አንድ ነገር ነገሩት። መምህር ሆይ ረቡ ሰዎች ይፈልጓል፣ እናትህና ወንድሞች ይፈልጓል። ኢየሱስ ክርስቶስ ዞር ብሎ ምንድን ነበር ያለው? እኔ እኮ ቤተሰብ ቀይሬያለሁ። Of course እሷም አዎ ናት። ምክንያቱም መጽሐፍ ቅዱስ ሲናገር በተሰቀለባትና በተንጠለጠለባት ቀን ዞር ብሎ እነኋት እናት recognition ሰጥቷል። ትላንትና ያሳደገችውን ትላንትና ለዚህ ነገር ያበቃችውን ዞር አለ እውቅና ሰጥቷታል። ግን አንድ ትምህርትና አንድ መገለጥ ደግሞ ይዞ ተነሳ። አንድ ትልቅ ቤተሰብ እኮ ተፈጥሯል already። በክርስቶስ ኢየሱስ ያመነ እሱ አንድ ቤተሰብ ነው። እስኪ አሜን አሜን። ስለዚህ ብቻችንን orphan ሆነን ያለ አባትና ያለ እናት የምናድግበትን ቀን እግዚአብሔር ያሰጠን። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ያሳድገን። ልጁ በኩር በሆነበት ቤት ውስጥ እንድንቀላቀል የልጁን መልክ እንድንመስል እግዚአብሔር አምላክ እኛ ይፈልጋል። እስኪ የምታምኑ ወፍራም አሜን። ስለዚህ አንዱ ትልቁ core value ኣችን ቤተሰብ ነው። በቤተሰብ እንደ ቤተክርስቲያንም በቤተሰብ እንደ ቤተሰብም እንደ ቤተሰብ፣ ምክንያቱም ቤተሰብ የህብረተሰብ base ስለሆነ፣ ስለዚህ core value ኣችን ነው እሱ። ሌላው ሶስተኛ core value ኣችን ቅድም ያልኩት ሀሳብ ነው፣ ትምህርት ነው። ደቀ መዝሙር፣ ደቀ መዝሙር እናምናለን። ካመን በኋላ ወደ ቤተክርስቲያን መጥተን ቤተሰብ እንሆናለን። በቤተክርስቲያን ውስጥ accountability እንማራለን። በቤተክርስቲያን ውስጥ ቤተሰባዊነትን እንገነባለን። ከዛ በኋላ በሶስተኛ ደረጃ ለደቀ መዘሙር የጌታ ተከታይ ለመሆን ደግሞ ምን እናደርጋለን? እስኪ እማራለሁ በሉ። እማራለሁ። ትምህርት ወሳኝ ወሳኝና ዋናው የቤተክርስቲያናችን እሴት ነው። ጌታ እግዚአብሔር አምላክ የተባረከ ይሁን። ካመንን በኋላ በቤተክርስቲያን ውስጥ ከታቀፍን በኋላ ደቀ መዝሙር ከሆንን በኋላ አራተኛውና የመጨረሻው ህብረተሰብ፣ በሌላ አነጋገር የተልእኮ ሰራተኞች ነው። ማለትም አማኝ ከሆንን በኋላ በቤተሰብ ውስጥ በእግዚአብሔር ቤት ውስጥ እንደ ልጆች ተሰብስበን ካደግን ከተመገብን በኋላ ከተማርን በኋላ ሁሌም ዘላለማችንን እዚህ እንኖራለን የሚል እምነትም የለኝም። በአሜሪካን ሀገር ውስጥ average በአማካኝ ብዙ ሰው በዚህ በአሜሪካን ሀገር 4 ዓመት ነው በአንድ ከተማ ውስጥ በአንድ ስራ ውስጥ ሰው የሚኖረው። ስለዚህ በጣም ሞብል ነው፣ ሰው ይንቀሳቀሳል ከአንድ ሀገር ወደ አንድ ሀገር፣ ከአንድ company ወደ አንድ company። ስለዚህ የዛሬ 15 ዓመት አብሮን የጀመሩ ሰዎች ዛሬ ብዙዎቹ የሉም። የዛሬ 15 ዓመት እናንተም ብዙዎቻችሁ ላትኖሩ ትችላላችሁ። ስለዚህ አንዳንዶቻችን ደግሞ በትምህርትም በስራም በተለያየ ሀገር ወደ አረብ ሀገር ብንሄድ በተለያዩ ቦታዎች ላይ ብንሄድ church የለም እዚህ ጋር ብለን እጆቻችን አጣጥፈን የምንቀመጥ ሰዎች አሉ። ምንድን ነው የምንሆነው? እምነት ገብቶብናል። በቤተሰብ ውስጥ አድገናል። ትምህርቱን ተምረናል። በሄድንበት ህብረተሰብ ውስጥ ለውጥ የምናመጣ ሰዎች ነን።
አሜን።
እስኪ ባካቸው አሜን አሜን።
አሜን።
እስኪ የተልእኮ ሰው ነኝ ብሎ እንደገና ድምፃችሁን ከፍ አድርጉ። ስለዚህ እምነትም ቤተሰብም ትምህርትም በዚህ ቤተክርስቲያን ውስጥ ይሰራል። ህብረተሰብ የሚለው የተልእኮ ስራ የሚባለው ነገር ግን እኔና እናንተን የ mission ሰው ያደርገናል። ከዚህም ግድግዳዎች ውጪ የሚሰራ ማንነት አለ።
አሜን።
የምታምኑ ወፍራም አሜን።
አሜን።
እስኪ የምታምኑ እንደገና ወፍራም አሜን። እስኪ እኔ የተልእኮ ሰው ነኝ ብሎ ዛሬ አልሰማችሁም? ድምፆቻችሁን ከፍ አድርጉና እስኪ እኔ የተልእኮ ሰው ነኝ ብሎ እንደገና ኢየሱስ ክርስቶስ ጌታ። ስለዚህ ይህን የተልእኮ ሰውነት ነው እግዚአብሔር አምላክ እንግዲህ በዚህ ቤተክርስቲያን ውስጥ እየሰራ ያለው። ይህን የተልእኮ ሰውነት ደግሞ ሲሰራ በቤተክርስቲያን ውስጥ አምኖ፣ በቤተክርስቲያን ውስጥ ቤተሰባዊነትን አግኝቶ፣ በቤተክርስቲያን ውስጥ የደቀ መዝሙርነት ትምህርትን ብቻ ተምሮ የሚቀመጠውን ሰው ሳይሆን በሚወጣበትም በሚሄድበትም በሚሰማራበትም ቦታ ላይ ለውጥ ሊያመጣ የሚችል የተልእኮን ማንነትና የተልእኮን ኃላፊነት የሚሰማውን ሰው የመፍጠርን ስራ ነው በእግዚአብሔር ፊት እየሰራን ያለ ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማኋቸውም። ድምፆች ከፍ ይበሉና ኢየሱስ ጌታ ነው ብሎ እንደገና ጌታ ይመስገን። ይህንን ለማድረግ ነው እንግዲህ እስከዛሬ ድረስ ስንማማር የነበረውና ስንል የነበረው ነገር ሁሉ መሰረት ያደረገው። ስለዚህ ይሄን ለማድረግ ትልቁና ዋናው ነገር እግዚአብሔርን የመጨረሻው ባለስልጣን አድርገን በቤታችን በኑሯችን መንቀሳቀስ ነው። ጌታ ይመስገን። እግዚአብሔር የመጨረሻው ባለስልጣን፣ በጉዳዮች ላይ ቢሰማህ ባይሰማህ እግዚአብሔር የመጨረሻው ባለስልጣን፣ ቢገባህ ባይገባህ እግዚአብሔር የመጨረሻው ባለስልጣን።
አሜን። አሜን። አሜን።
ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ ነገሮች ሊሆኑ በደጅ አሉ። ነገር ግን የሁኔታዎች መሆንና አለመሆን እግዚአብሔርን ከዙፋኑ ላይ ሊያስነሳውና ሊያስቀምጠው የሚችል እግዚአብሔርን በጥያቄ ውስጥ የሚያስገባ ጉዳይ አይደለም። ክብር ለኢየሱስ ይሁን።
አሜን።
መጽሐፍ ቅዱስ ሲናገር የሚታየው ነገር እሱ ጊዜያዊ ነው፣ የማይታየው ነገር እሱ ምናዊ ነው፣ ዘላለማዊ ነው ይላል የእግዚአብሔር ቃል ሲናገር። ምን ማለት ነው? የሚታይ ነገር ከሆነ አንድ ነገር እሱ ምናዊ ነው፣ ጊዜያዊ ነው፣ ሊለወጥ ይችላል። ክብር ለኢየሱስ ይሁን። ዛሬ መታመም ከታየ በአንተ ላይ subject to change፣ ነገ በእግዚአብሔር ፈዋሽነት ነገር ይለወጣል። ዛሬ ተጎድተህና አልቅሰህ ሆነህ እንደሆን ነገ የምትስቅበት ዘመን በፊት አለ። እስኪ አሜን አሜን። ስለዚህ የምናይበትና ትኩረት አይኖቻችንን ግብ አድርገን የተቀመጥንባቸው ነገሮች እነሱ ነገሮች አይገልጡም። ክብር ለኢየሱስ ይሁን። ስለዚህ እኛ ምኖች ነን? እስኪ አማኞች ነን ብሎ እንደገና ከሚታየው ነገር በላይ እናምናለን፣ ከሚሰማው ነገር በላይ እናምናለን።
አሜን።
ኢየሱስ ክርስቶስ ጌታ።
አሜን።
ስለዚህ ባለፉት ጊዜያቶች ያየነው እሱን ነበር። ይሄን ደግሜ አልልም። ይሄንን እምነት ማለት ከኔ በላይ ከኔ ማንነትና እኔ ከምለው ወይም ከማስበው ወይም እኔ ከምኖርበት ነገር በላይ አንድ የተለየ realm አለ። እግዚአብሔር የሚኖርበት realm አለ። ትልቁ እግዚአብሔር፣ ከፍ ያለው እግዚአብሔር እሱ በዙፋን ላይ ነው ብዬ የማምንበት አንድ ማንነት አለኝ ብለን ስንል እሱ መንፈሳዊነታችን ነው። የመጀመሪያው የሰው ልጆች ውድቀትና ትልቁ ኪሳራ በሰው ልጆች ታሪክ ውስጥ የመጣው እግዚአብሔርን ከትልቅነት፣ እግዚአብሔርን ትልቅ ነው ከሚል ስሜት ማውረዳችን፣ በዛ ምትክ ሰው የገነነበት፣ በዛ ምትክ የዚህ ዓለም ገዢ ከፍ ከፍ ያለበትን ሀሳብ መቀበላችን ነው እንግዲህ ትልቁ የሰው ልጆች ውድቀት ብለን በታሪክ ውስጥ በእግዚአብሔር ቃል ውስጥ የምንማረው። ይህንን ባለፉት ጊዜያቶች አይተናል። በተለይ በዘፍጥረት ምዕራፍ 3 ላይ እግዚአብሔር አምላክ ሰውን ከፈጠረ በኋላ በኤደን ገነት ውስጥ የሚበላውን ነገር እንደሰጠው እና ያችን አንድ ዛፍ ደግሞ እንዳይበላ ብሎ ከተናገረ በኋላ ሰው ያ የተከለከለውን ነገር በመብላቱና በማድረጉ ከእግዚአብሔር ክብር እንደጎደለ የእግዚአብሔርን ቃል ተማምናል፣ አይተናል። ስለዚህ ምንድን ነው እያልኳችሁ ያለሁት? የመጀመሪያው ትልቁ የሰው ውድቀት ምንም ነገር አንድ ነገር ክፉ ነገር በማድረጉ፣ ክፉ ነገር ባለማድረጉ፣ ይሄን በመሆኑ ያን በማድረጉ፣ ሰው በመግደሉ፣ ሰው ባለመግደሉ፣ ምንም በማድረጉ ሳይሆን የመጀመሪያው ትልቁ የሰው ውድቀት የመጣው እግዚአብሔርን ማውረዱ፣ ከእግዚአብሔር በላይ ሌላ ነገር መስማት። በእርግጥም የእግዚአብሔርን ቃል ሄዳችሁ በምትሰሙበት ጊዜ በምናነብበት ጊዜ ዘፍጥረት ምዕራፍ 3 ላይ ከእኔ ይልቅ የባልሽን ቃል ሰምተሻልና አይደለም ያለው ለሔዋን፣ ከእኔ ይልቅ የማንን ቃል? የባልሽን ቃል ሰምተሻልና። አዳምም እንደዚሁ ከእግዚአብሔር ይልቅ ሌላውን ስለሰማ አትብላ ያለው እግዚአብሔር ነው። ስለዚህ አትብላ ባለው ነገር ላይ ground ኡን ይዞ ስፍራውን ይዞ ቢቆም ኖሮ ይሄ ሁሉ የሰው ውድቀት የሚባለው ነገር ባልመጣ ነው። ስለዚህ የመጀመሪያው ትልቁ ስህተት ሰው እግዚአብሔርን መስማቱን አቁሞ ሌላውን ነገር ስለሰማ በዚህ ዓለም ላይ ገዢ ሆኖ በሚኖርበት ዓለም ተገዢ ሆኖ እንደኖረ የእግዚአብሔር ቃል ያስተምራል። ክብር ለኢየሱስ ይሁን። ከዚሁ ጋር አያይዘን ምንድን ነበር ያየነው? ሰውን ከየት ነው የተማረው ይሄን ሀሳብ? ይሄንን ሰው ሲፈጠር እኮ በእግዚአብሔር መልክና አምሳል ነው የተፈጠረው። ስለዚህ እግዚአብሔር ነው ሰውን የሚያናግረው። የሰው የህሊናው ድምፅ የእግዚአብሔር መንፈስ ነው። የህሊናው ድምፅ የእግዚአብሔር መንፈስ ነው። አድርግ አታድርግ፣ ሁን አትሁን ብሎ የሚናገረው በመንፈሱ ሞገድ እየሄደ የሚያናግረው እግዚአብሔር ነው። አሁን ሰው ከየት ነው የተማረው? ይሄንን እንዴት ነው እግዚአብሔርን መስማት ያቃተው ቢባል እሱንም አየን ባለፈው። ይሄ በኢሳይያስ ምዕራፍ 14 ላይ ያለውን ቃል ሉሲፈር በሰማየ ሰማያት ታላቅ መልአክ ሆኖ ሲያገለግል እያለ አንድ በሆነ ቀን ልቡ ላይ አንድ ክፉ ነገር ተጠናወተ። አንድ አምስት ዋና ዋና ነገር እና ያ አምስት ዋና ዋና ነገር በልዑልም እመሰላለሁ ብሎ በልቡ አሰበ። በሰሜን ዳርቻዎችም ላይ እቀምጣለሁ ብሎ አሰበ። ከደመናዎችም በላይ አረጋለሁ ብሎ አሰበ። በምኑ ነው ያሰበው? እስኪ በድምፃችሁን ከፍ አድርጉና እስኪ በልቡ በሉ። Come on፣ ድምፃችሁን ከፍ አድርጉና እስኪ በልቡ በሉ። ብዙ ችግሮች የልብ ችግሮች ናቸው። የልብ ችግሮች ናቸው። ብዙ ክፉ ነገሮች ያሉት የልብ ችግሮች። ሰው ደግሞ ልብን አያም። ሰው ምንን ነው የሚያየው? ሰው ፊትን ነው የሚያየው። እግዚአብሔር ግን ምንድን ነው የሚያየው? እንደውም እግዚአብሔር ፊትን አያም። ምን ሊያይ ቆንጆ ነሽ ነው ወይስ አሪፍ ነሽ? እንዴ ምን ሊል ነው ፊትን የሚያየው? በጣም እንዳንተ ዘናጭ ሰው የለም። በቤት አብሮ አምሮብሃል ነው የሚያየው። ውበት በልብ ላይ ነው ያለው። እስኪ አሜን አሜን።
አሜን።
የልቡን ውበት check የሚያደርገው፣ discern የሚያደርገው፣ pick የሚያደርገው፣ signal ኦቹን የሚያነበው እግዚአብሔር ብቻ ነው።
አሜን።
ስለዚህ ነው ሳሙኤል እንኳን በነዛ ቀናቶች ተሳሳተ መጣና ከዳዊት ቤተሰቦች ቤት እስኪ ልጆችን አምጣ የምቀባውን ፈልገው ብሎ ቢለው እግዚአብሔር የላከውን ነገር ሊያስፈጽም ወደዛ ቤት ሲሄድ አባትየው ደረደረለት። ከኤልያብ ጀምሮ ትልቆቹ በጣም ዘንከትካታ ደስ ደስ የሚሉ ቁመናቸው ያማረ ሰው ሲያመጣ ዶር አለና እግዚአብሔር አምላክ እንደ አይ አይ ሰው ፊትን ያለ ነገር ምን ልብን ያለ። ኧረ ክብር ለኢየሱስ ይሁን። እስኪ ባካችሁ አሜን አሜን። በእግዚአብሔር ፊት ታይቶ የተወደደ ልብ የተባረከ ልብ ነው። ኢየሱስ ክርስቶስ ጌታ። እስኪ ባካችሁ ድምፃችሁን ከፍ አድርጉና አንተ መልካም ነህ በሉት። አልሰማችሁም? ድምፃችሁን ከፍ አድርጉና አንተ መልካም ነህ በሉት። ኢየሱስ ክርስቶስ ጌታ። ስለዚህ በልቡ ከላይ ሆነና ክፉን ነገር አሰበ ይችላል። ክፉን ነገር አሰበ። ስለዚህ ማን pick አደረገው? እግዚአብሔር የልቡን ነገር። የሚገርማችሁ ነገር ከኔ ጋር አንድ ሶስተኛ መላእክቶችን አሳምጾ ነበር ሉሲፈር በእግዚአብሔር ፊት። ስንተኞችን?
አንድ ሶስተኛ።
ለምንድን ነው እነኚህ አንድ ሶስተኛ መላእክቶች ከሉሲፈር ጋር ያበሩት ቢባል እነሱ ፊትን እንጂ ልብን አያዩም። ስለዚህ ተሸወደ አዳም። እስኪ እባካችሁ አሜን አሜን። ልቡን ገለጥ አድርጎ ቢያሳይ እኮ አንዳንዱን ከአንተ ጋር የሚሰራውን ባለስልጣን አለቃህን ቢያሳይ አቤት የዘረኛነት ልክ፣ አቤት የክፋት ልክ፣ ከእሱ ጋር ጭራሽ እንኳን አብረን ልንሰራ አንድ ቀን አንዲት ሰዓት አንዲት micro second አትፈቅድለት። እግዚአብሔር ግን ዞር አደረገውና ምንም እንዳታይ በእምነት እንድትወዱ የሚጠላህን ሰላም እንድትልኩ እንድትወድ አኖር። በተኩላዎች መካከል እንደ በጎች አሰማራ። እስኪ ባካችሁ አሜን አሜን። ማንነቱን ስለታመነ ጌታ እስኪ ማንነቱን ስለታመነ አሰማረኝ የምትሉ ሰዎች አሜን በሉ። ድምፃችሁን ከፍ አድርጉ። ክብር ለኢየሱስ ይሁን። ስለዚህ ወደ ምድር ተጣለ። እግዚአብሔር ካየው በኋላ ወደ ምድር ሲጣል የመጀመሪያው ነገር ያደረገው በሰማይ ላይ ልክ እንዳሳመፀ ሰዎችን በምድርም ላይ ማሳመፅ ስራውን ቀጠለ። አዳምና ሔዋን የወደቁት በእሱ ሀሳብ ተለክፈው፣ በእሱ ሀሳብ ተለክፈው። ኢየሱስ ጌታ። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። Can you imagine? ይሄ የእግዚአብሔር ዙፋን በራእይ መጽሐፍ ላይ ሲናገር እንደ ብርሌ ይለዋል። ማለት ክሪስታል የሆነ የተረጋጋ ጸጥ ያለ በጣም በሚገርም ሁኔታ በውበት መላእክቶች በፊቱ ቅዱስ ቅዱስ እያሉ ሌትና ቀን አራቱም ሽማግሌዎች በፊታቸው ያላቸውን ክብር ጥለው የሚያመሰግኑበት ሁላቸው መላእክቶች attentive ሆነው የእግዚአብሔርን ክብር glorify ከሚያደርጉበት ቦታ ላይ ምን አድርጎ ቢወጋቸው ነው ከዛ ክብር አውጥቶ ከእሱ ጋር እንዲዋረዱ ያደረጋቸው? Very dangerous፣ ቀላል አይደለም። በአንድ ጊዜ ተሰጥተህ ልብን ካልክበት አምነህ ካለህበት ቦታ ላይ ሊነቅል የሚችል ክፉ ነገር አለው ጠላት። ብዙ ሰው የሚነቃው ከወደቀ በኋላ ነው። ብዙ ሰው የሚነቃው ከተንጋለለ በኋላ ነው። ዛሬ ግን በዚህ ቃል በዚህ ጉባኤ ላይ ቃል አወጣን። እስኪ አሜን አሜን። ዛሬ ለሞት እንዳልተኛ ዓይኖቻችን ይብራ። እስኪ አሜን አሜን። Come on፣ እጆቻችሁን ከፍ አድርጉና ለሞት እንዳልተኛ ዓይኖች ይበራሉ በሉ ዛሬ። ኧረ አልሰማችሁም። እስኪ ለሞት እንዳልተኛ ዓይኖችን አብራ በሉት እንደገና ጌታ። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ላይ ሲናገር የእግዚአብሔር ቃል ምን ብሎ ይናገራል? ሌባውን ሊሰርቅ ሊያጠፋና ሊገድል እንጂ ለምን አይመጣም ይላል። ሌባው የሚመጣው ለምንድን ነው? ከዛ ሊያጠፋ ከዛ ሊገድል። ሰው ሁል ጊዜ ሁል ጊዜ እገሌ እኮ ጠፋ ምናምን የሚለው ከሞተ በኋላ፣ መሞቱ ግን የመጀመሪያው አልነበረም። የመጀመሪያው ከጠፋ በኋላ፣ ከዛ ሂደታዊ ነው። ከጠፋ በኋላ ምን ያደርገዋል? የመጀመሪያው እስኪ መሰረቅ ነው በሉ፣ መሰረቅ ነው። Attention ኑን ይሰርቃል፣ ልቡን ይሰርቃል፣ እግሩን ይሰርቃል፣ ገንዘቡን ይሰርቃል፣ ብዙ ነገሩን ይሰርቃል። ከሰረቀ በኋላ ሰውየው አያምንም። የሆነ ነገር እየመሰለው የሆነ ቅጣት እየመሰለው ፖሊስ ዝም ብሎ እንደ ቲኬት አበዛብኝ እያለ አለቃው እንትን አደረገብኝ የሆነ ሰበብ እየሰጠው ሰው ዝም ብሎ ይቀጥላል። ተሰርቆበት ዝም ብሎ ይቀጥላል። መጨረሻ ላይ ያጠፋዋል። ጭራሽ ከሕያዋን ምድር መረሳት፣ ከሰዎች መረሳት ይመጣል። Still ምንም አናውቅም። ሶስተኛው ላይ እንግዲህ አንደኛውን በቃ የሆነ ነገር አድርጎ ሞተ ሲባል ኧረ እንትናን አያችሁት ማለት ጀመረ። ያኔ እንደ አዲስ ትኩስ ኬክ ሰው ወሬ ይቀባበላል። እንትናን አያችሁት፣ እንትናን አያችሁት፣ እንትናን አያችሁት። እዛ ጋር አይደለም ሞት የተጀመረው። ሞት የተጀመረው የተሰረቀ ዕለት። ዛሬ ግን የእግዚአብሔርን ቃል አወጣንበት። እስኪ አሜን አሜን። መጽሐፍ ቅዱስ ሲናገር ሌባ በተያዘ ጊዜ 7 እጥፍ ይከፍላል። ዛሬ በጌታ በኢየሱስ ክርስቶስም 7 እጥፍ እናስጠፋዋለን። የጠፋ ነገር፣ የወደቀ ነገር፣ ከቤት ከኑሮ የጠፋብህ ነገር እስኪሞት ድረስ አትጠብቀውም። በዚህ ቀን በጌታ በኢየሱስ ክርስቶስ ስም 7 እጥፍ እንዲመለስ የእግዚአብሔርን ቃል አወጣንበት በዚህ ጠዋት። እስኪ ባካችሁ አሜን አሜን። የኔ የጠፋብኝ ነገር የሚመለስበት ዓመት ነው በሉ ዛሬ ድምፃችሁን ከፍ አድርጉና። እኔ ምን ላድርግ እንግዲህ ታዲያ እንደዚህ እያመልኩት ጌታ እንዴት ልመነው?
አሜን።
ከዚህ ከወደቅኩበት ቦታ ላይ ሲያስነሳኝ አይቼዋለሁ።
መለሳል።
ግራ ከገባኝ ምድረ በዳ ሲያቆም አይቼዋለሁ። ስለዚህ ሞኞኛለሁ ይችላል እግዚአብሔር። እስኪ ባካችሁ አሜን። ኧረ እጆች እነሱና እስኪ ትችላለህ ብሎ ዛሬ ጌታ ኢየሱስ ጌታ። አትጠብቅ፣ አንድ ነገር እስኪሞት ድረስ አትጠብቅ። መጽሐፍ ቅዱስ አንድ ቃል ይናገራል። እንደዚህ አንድ ቃል መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ።
ሃሌሉያ፣ ኢየሱስ ጌታ ነው።
እረኛቸው ይላል ጆሮና እጅ ካላት ከአንበሳው ውስጥ ነጥቆ ሊያወጣት ይችላል።
አሜን። ይችላል።
አልሰማችሁኝም? አልሰማችሁም? እስኪ ጆሮና ጉልበት እስኪ ጆሮና ጉልበት ያለው ብሎ ዛሬ ጆሮ ማለት የእግዚአብሔርን ቃል የምትሰማበት ነው። ጉልበት ማለት የምትጸልይበት ነው።
አሜን።
ጆሮና ጉልበትህ ቀርቶ ከአንበሳ አፍ ውስጥ ከተዋጥክበት ቦታ ላይ እግዚአብሔር እረኛ ሊያወጣ ይችላል። ኧረ ሊያወጣኝ ይችላል ብሎ ዛሬ ድምፆቻችሁ። ስለዚህ ይኸው በሆድ ውስጥ እየተልመሰ በሆድ ውስጥ የሆነ ስሜት እየተሰማ እየተዋጥክ እንደሆነ ምናምን እየተሰማ አሁን ጆሮ ሰምቶኝ እንደሆነ አሁን ጆሮ ሰምቶኝ እንደሆነ እረኛ ካለበት ቦታ ላይ ሊያወጣ ይችላል።
አባቴ ይችላል።
እስኪ አሜን አሜን። ይችላል እግዚአብሔር። አረ ይችላል ብለዋ ድምፃችሁን ከፍ አድርጉና ይችላል እግዚአብሔር። ክብር ለኢየሱስ ይሁን። ትፋው አለው አሳ ነባሪ ነው። ኧረ እባካችሁ እስኪ አሜን አሜን። ትፋው። አንተ በዚህ ሰው ህይወት ላይ አንዳች ነገር የለም እግዚአብሔር ከተናገረ ነገር በስተቀር። ስለዚህ ትፋው በጌታ በኢየሱስ ክርስቶስ። ዛሬ የዋጠ ነገር ይጥፋ በጌታ በኢየሱስ ክርስቶስ። የያዘን ነገር ይጥፋ በጌታ በኢየሱስ ክርስቶስ። In the name of Jesus. In the name of Jesus.
ሃሌሉያ ሃሌሉያ፣ አሜን
እስኪ እባካችሁ አሜን አሜን። ኢየሱስ ክርስቶስ ጌታ።
አሜን።
ስለዚህ በጣም attentive ከሆኑበት ነገር ላይ ልባቸውና መንፈሳቸውን ዞር።
ሃሌሉያ፣ ኢየሱስ ጌታ ነው።
አንዳንድ ጊዜ ሰበብ ስናበዛ መስሎናል፣ ግን የጥፋት መንገድ። አንዳንድ ጊዜ ሰበብ ስናበዛ መስሎናል፣ ግን የመሰረቅ መንገድ።
እውነት።
የኔ እህት ዛሬ ነቃውበት፣ እስኪ ነቃውበት በሉ ዛሬ ብድግ ብለህ እሳት እንደፈጀው ቦርሳሽን ብቻ ሜካፕ ማታረግ ልብስ ምንም ሳታረግ እንደሮጠ ብትመጣና በእግዚአብሔር በቅዱሳን ጉባኤ መካከል እጆችን ብታነሳ ለአንተ የመዳን ኃይል ነው። እስኪ አሜን አሜን።
እግዚአብሔር በዛ ቦታ ላይ የሚያየውን ሜካፕ አላደረግሽም፣ እዛ ቦታ ላይ የሚያየውን ልብስ አላደረግሽም ብሎ አይደለም። ጌጠኛ ልብስ ያማረ ልብስ አድርገህ አላደረግክም ብሎ አይደለም። እዛ ቦታ ላይ የሚያየውን ልቡን አምልጦ መጥቷል። እስኪ አሜን አሜን። ኧረ እየገባው እስኪ ወፍራም አሜን። እስኪ አምላኬ ከኔ ጋር ነው ብሎ ድምፆቻችሁን ከፍ አድርጉ። ኢየሱስ ክርስቶስ ጌታ powerful። እግዚአብሔር mighty የሚጠቀምባት አንዲት እህት እዚህ ሀገር አሜሪካን እዚሁ African American ናት። እና በጣም በሚገርም ሁኔታ ነው ጌታ የሚጠቀምባት። እቺ እህት ወደ ጌታ ከመምጣቷ በፊት all her adult life በወጣትነቷ እንደው ብዙ ነገር የተበላሸባት በብዙ ነገር የተጎዳች ሴት ናት። እና ሲጋራ መጠጣት፣ chain smoker፣ ሌሎችንም ሌሎችንም drug ኦችን የምትሞካከር ሴት ነበረች። እና ሰው ጠራት፣ ኢየሱስ ክርስቶስ ያድናል ብሎ ነገራት። ከዛ ነው በልጅነቷ የሰማችው እውነት አለ፣ የምታውቀዋን ነገር አለ፣ እስኪ ግን check ላድርገው ብላ መጣች። ስትመጣ የሚገርማችሁ ነገር church በራፍ ላይ ነው የመጨረሻውን ሲጋራ ረግጣ የገባችው። ኧረ እባካችሁ እስኪ አሜን አሜን። የመጨረሻውን church በራፍ ላይ ሲጋራ አጥፍታ አፏ እንትን እንትን እያለ መጣችና ከጉባኤው መካከል እጇን አንስታ ማመስገንና መባረክ ጀመረች። Guess what? እግዚአብሔር በክብር በኃይል ተገለጠባት በዛ ቀን። ኧረ የምታምኑ እስኪ ወፍራም አሜን። ኧረ አምላክ የመልካም አምላክ ነው ብሎ እስኪ እጆቻችሁን ከፍ አድርጉና እግዚአብሔር አምላክ የተባረከ። ከዛን ቀን በኋላ ያቺ ሴት አልወረደችም። ዛሬም በታላቅ ጉባኤዎች በታላቅ መድረኮች highly sought after በብዙ መድረኮች የምትፈለግ ታላቅ የእግዚአብሔር ሰው ነው።
አሜን
ክብር ለኢየሱስ።
አሜን አሜን።
ትናንትና የሆነ ቦታ ላይ ለ graduation ሄድን።
ይችላል እግዚአብሔር፣ ይችላል ኢየሱስ።
አንድ አባት ጠጋ አለኝ እና እባክህ አንድ ነገር አለኝ። ይሄ ልጅ እንዳንተ ነው እንደዚህ መሆን የሚፈልገው እና ምንድን ነው እስኪ እባክህ ንገረው። የቱ ልጅ አልኩት። ይሄ ልጅ አለ። ጥራው እስኪ አምጣው አልኩት። ልጁ መጣና አጠገቤ ሲቀመጥ እንዲህ አየሁትና መንፈሴ ውድድ አደረገ።
አሜን
ኧረ እባካችሁ እስኪ አሜን። ልጁ 18 ዓመት 17 17 ዓመት 17 ዓመት ነው። በሚናገረው ጸጋ ካፉ የሚወጣው the countenance of his face የፊቱ ድምቀት አቤት የዚህ ሀገር ልጆች ደግሞ ሲያምርባቸው በዚህ እንትናቸው ምናምን በቃ
አሜን አሜን። ክብር ለኢየሱስ፣
እስኪ እባካችሁ አሜን አሜን። ከዛ በኋላ ልጸልይ ያልኩት እጄን ጫንኩና ጸለይኩለት። በዛው አባትየውን ረጋ በል አንተ አልኩት። በቃ ይሄ ልጅ እግዚአብሔር ወዳለው ነገር እያለፈ ነው።
ክብር ለኢየሱስ።
አበረታታው፣ support አድርገው። አሁን ወደ እናንተ church፣ ወደ እኛ church፣ ወደ ፈረንጅ church ሂዱና ወደሆነ ቦታ ላይ ሊያድግ ቋንቋው የነሱ ነው። እዚያ ጋር በደንብ ከሰለጠነ በኋላ ወደ እኛ church አምጣው፣ እኛ ደግሞ እንጠቀምበታለን፣ እንዲያገለግል እናደርገዋለን።
አሜን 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 አሜን።
እስኪ የገባው ፍራማ ኧረ ኢየሱስ ጌታ ነው ብሎ ድምፆቻችሁን ከፍ አድርጉ።
ሃሌሉያ።
ይሄ ልጅ ምን ብል ይሻላል?
ኢየሱስ
ተነጋግረን ተጫዋተን ሁሉ ነገር ከጨረስን በኋላ ፓስተር አለ yes የሚያም ቦታ ላይ እጄን ጭኜ ልጸልይልህ አለኝ። ከዛ በኋላ አዎ እዚህ ጋር የሆነ ነገር በል ጸልይልኝ አልኩት። ከዛ አሁን እያመመኝ ያለው ግን አንዳንድ ጊዜ እንትን እንዳለ አይደለም ግን ለማንኛውም በለው እግዚአብሔር ነው እያናገር ያለው። እጁን ጫነ ጸለየልኝ፣ ደስ አለኝ።
ክብር ለእግዚአብሔር።
ኧረ ትውልድ ተነሳ ብሎ እስኪ ድምፃችሁን ከፍ አድርጉ። እግዚአብሔር ነው። አንዳንዶቻችን ስለ ውጫዊ ነገር፣ ስለ form፣ ስለ style፣ ስለ ምናምን መከራ እንበላለን።
ይችላል እግዚአብሔር ይችላል።
አንዳንዱን እግዚአብሔር አምላክ በኩሽና እየሰራ አንዳንዱን ካልሆነ የት ነው የምትሄደው ለመሆኑ የት ትምህርት ቤት ነው የምትማረው? ስለ ኮሞ high school። ኮሞ high school ማለት ረብሻ ያለበት high school፣ የታወቀ ረባሽ high school። በዛ በረባሽ high school ውስጥ ይህ ልጅ እሳት እሳት።
ክብር ለእግዚአብሔር።
ምንድን ነው መሆን የምትፈልገው? አገልጋይ መሆን እፈልጋለሁ። ምንድን ነው ታሪኩ? እንደዚህ እንደዚህ። ከዛ በኋላ ከልጄ ጋር አስተዋውቃለሁ። Worship lead ያደርጋል እዚህ ፈረንጆች church አልኩኛ። ፎቶውን ማነው ልጅ ብዬ ሳይሆን እንዲህ ከፈት ከፈት አውቃለሁ፣ ማቱን አውቃለሁ። የት ነው የምታውቀው? እዚህ እንትን ቦታ ላይ ሲያመልክ አይቼዋለሁ። በቃ ከእሱ ጋር አገናኛለሁ። እናንተ አሜሪካንን የምትወርሱ ጀኔሬሽኖች ናቸው።
ሃሌሉያ።
እስኪ የምታምነው ፍራማሜ ኧረ ይሄ ዘመን የኔ ዘመን ነው። ድምፃችሁን ከፍ አድርጉ።
እግዚአብሔር ያደርጋል።
ክብር ለኢየሱስ ይሁን።
ጌታ ነው።
ያ ክፉ ነው እንግዲህ ከላይ ከተጣለ በኋላ አዳምና ሔዋን ውስጥ ከላይ የተጣለበትን ጥበብ እግዚአብሔርን ያለመከተል፣ እግዚአብሔርን እያገለገሉት ያለማምለክ፣ እግዚአብሔርን ከፍ ከፍ አደርጋለሁ፣ አመሰግናለሁ፣ አመልክሃለሁ እያሉት እሱን አለመታዘዝ መንፈስ በውስጡ ተቀምጦ ነበር የሚኖረው።
ክብር ለኢየሱስ። አሜን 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 አሜን
በውስጡ there is no way። አሁን ብዙ ፓስተሮች እያንዳንዱን ፓስተር ሄዳችሁ ብትጠይቁ any pastor any የትም church ብትሄዱ የዛን church እንቅስቃሴ ሁል ጊዜ እንትና የሚባል ሰው በመኖሩ በዛ ቤተክርስቲያን ውስጥ፣ እንትና የምትባል ሰው በመኖሯ በዛ ቤተክርስቲያን ውስጥ ትልቅ ስራ ተሰራ የሚሉት አንዳንድ ልብ የሚያርፍባቸው ሰዎች አሉ። ሁኔታን የማይጠይቁ፣ መታዘዝን የማይጠይቁ፣ ክብርን የማይፈልጉ፣ ምንም ከምንም ጋር ያልተያዘ አምላካቸውን ብቻ የሚያገለግሉ። እስኪ ባካቸው አሜን አሜን።
አሜን
እንደዛውም ደግሞ ይሁዳዎች አሳልፈው የሚሰጡ ፓስተሮቹ ግን አለ የትኛዎቹም ይሁዳ ማነው ቤተክርስቲያን የሚባል ማንም አያውቅም። There is no way።
በምንም ታምር አታውቅም። አሳልፎ የሚሰጥህ በክፉ በምንም litmus paper የለውም። አትቀምሰው፣ ጨው አይደለም፣ አይታወቅም። እግዚአብሔር ብቻ ነው የሚያውቀው። ስለዚህ እንደ ዕውር ዝም ብለን አንዳንዴ ከሚገድልም ጋር ትኖራለህ። ሉሲፈር ተጥሎ ከመጣ በኋላ ቀደም እንዳልኳችሁ ነገር በጣም በጣም አሰቡ። ሰው ምን ነው የሚያየው አልኳችሁ? ፊትን ነው የሚያየው፣ ልብን አያየው። ከመጣ በኋላ በጣም ብርቱ መንፈስ ነው። ይሄ ለማዳ ነው። በእግዚአብሔር ዙፋን ፊት መልአክን እንኳን አሳምሶ የመጣ መንፈስ። ስለዚህ ሉሲፈር መጥቶ አዳም እኩያው አይደለም፣ በቀላሉ ነው ነገር ሊያበላሽ ሰጠው ጆሮ። እዛ ከእግዚአብሔር ሀሳብ ጋር ተወላከፈ። የአዳም ውድቀት ከዛ ጊዜ ጀምሮ ተጀመረ። የአዳም ውድቀት ተጀመረ። ይህንን የአዳም ውድቀት እግዚአብሔር አምላክ በክርስቶስ ኢየሱስ ነው የገለበጠው። እስኪ ባካቸው አሜን አሜን። የመጀመሪያው አዳም ያጠፋውን በኋለኛው አዳም እግዚአብሔር አምላክ ታሪክን ለውጦ እኔና እናንተን ወደ ድነት አመጣን። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና ዛሬ በዚህ በመጨረሻው ዘመን ይችን ነገር ልናገርና አንዳንድ ሀሳቦችን ተናግሬ ልቋጭ። ዛሬ በመጨረሻው ዘመን በጣም actively ሰይጣን ከሚሰራበት አንዱ ነገር መብት ነው። መብት፣ እስኪ መብት በሉ። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ መብት በሉ። መብት፣ ይሄ መብት ማለት እግዚአብሔር አምላክ ሰዎችን ሲፈጥራቸው በሰዎች ውስጥ ያስቀመጠው ሉዓላዊነት ነው። በሰዎች ውስጥ ያስቀመጠው ሙሉነት፣ በእግዚአብሔር መልክና አምሳል ተፈጥረህ በአንተነትና በአንቺነትህ ላይ ሌላ ማንም ሰው ሊሰለጥን እንዳይችል እግዚአብሔር እንጂ ያስቀመጠው ችሎታና ነገር ከሌላው አጠገብህ እንዳንተው በአንተው ልክ እንዳንተውና እንዳንቺ ሰው ከሆነ አቅም በላይ ነው ያንተ ነገር። ክብር ለኢየሱስ ይሁን። አዎ በጉልበት ሊበላለጥ ይችላል። አዎ በሆነ ነገር ሊበላለጥ ይችላል። ግን when it comes ሰውነት፣ በሰውነት ደረጃ ማንም ሰው ከማንም አይበላለጥም። እስኪ አሜን አሜን። ሁሉም በእግዚአብሔር ፊት በአምላኩ መልክና አምሳል የተፈጠረ።
አሜን።
ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና በእግዚአብሔር መልክና አምሳል ተፈጥሬያለሁ ብሎ ድምጻችሁን አንሱ። አልሰማኋችሁም። ድምጻችሁን ከፍ አድርጉና እስኪ በእግዚአብሔር መልክና አምሳል ተፈጥሬያለሁ ብሎ እንደገና በእግዚአብሔር መልክና አምሳል
አሜን።
ኢየሱስ ጌታ።
አሜን።
ስለዚህ መብትህን ሁል ጊዜ በየትኛውም አደባባይ የመጠየቅ እንጂ የመለመን ነገር የለም። መብትህን ትጠይቃለህ እንጂ አትለምንም። እንዲህ አይነት ነገር ይገባኛል ብሎ ሰዎች መብታቸውን ነው የሚጠይቁት እንጂ መብታቸውን አይለምንም። መብትህን የሚሰጥ ሰው አይደለም፣ መብትህን የሰጠ እግዚአብሔር ነው። እስኪ መብትህን የሰጠኝ እግዚአብሔር ነው ብሎ ዛሬ ድምጻችሁን ከፍ አድርጉ። ስለዚህ የትኛውም የፖለቲካ ድርጅት ለአንተ የሚሰጠው ከአንተ የሚወስደው መብት የለውም። ከአቅሙ በላይ ነህ አንተ። በእግዚአብሔር መልክና አምሳል ነው የተፈጠርከው። ክብር ለኢየሱስ ይሁን። እስኪ በእግዚአብሔር መልክና አምሳል ነው የተፈጠርኩት በሉ እንደገና።
እግዚአብሔር መልክና አምሳል።
በእግዚአብሔር መልክና አምሳል።
አሜን።
ስለዚህ በዚህ በመጨረሻው ዘመን አንድ ከሆነው ነገር ሰዎች ይሄን በውስጣቸው ያጡትና ጠላት መጥቶ ከአእምሯቸውና ከሕይወታቸው ውስጥ እያጨናነቀ ያወጣውን ይሄንን እግዚአብሔር የሰጣቸውን ልዕልና የሚፈልጉበት አቅጣጫ wrong አቅጣጫ ነው። መብታቸውን ለመፈለግ የሴቶች መብት ብሎ ሰላማዊ ሰልፍ ይወጣሉ። የወንዶች መብት ብሎ ሰላማዊ ሰልፍ ይወጣሉ። በጣም የገረመኝ የዛሬ 15 ዓመት እዚህ ሀገር ትዝ ይልህ እንደሆነ Highway 55 ሲሰራ፣ Highway 55 ሲሰራ፣ እዚህ ሃይዋታ ሲሰራ የዛሬ 15 ዓመት እርግጠኛ ነኝ። አዎ እዛ ሲሰራ ያንን ፓርኩን ሰንጥቆ ነበር የሚያልፈው highway። ፓርኩን ሰንጥቆ የሚያልፈውን highway እንዴት እንጨት ይቆረጣል ብሎ የእንጨት መብት ተከራካሪዎች ተነሱ። የዱር እንጨት አይቆረጥም ብሎ ዛፍ ላይ ወጥቶ አንድ ድፍን ህዝብ እኮ ነው። እነሱ እያሉ ዛፉ ስለማይቆረጥ ላይ እና ዛፍ ላይ ተንጠልጥሎ ቁጭ አሉ። እዛው የሚተኙት እዛው በላስቲክ ነው ሽንታቸውን ሲሸኑ የነበሩ። አንወርድም መብት እንዴት ይቆረጣል ይሄ እንጨት? አይቆረጥም። ከዛ ፖሊስ ተጠራርቶ መጣ ከያ ነው አልበቃ ብሎ የሚኒያፖሊስ ፖሊስ ብቻ አልበቃ ከየትም ቦታ ተጠራርቶ መጥቶ ጠብቋቸዋል። ርቧቸው ሲወርዱ ይጠበቁ ተባለ። ዳቧቸውን እያሉ 3 4 ቀን ምናምን አልወርደም እስቲ ዝናብም እየዘነበ በዛቸው እየበሰበሱ ሰዎች የእንጨት መብት፣ የዛፍ መብት። ከዛ ምን አደረጓቸው እነኚህ ሰዎች? በጣም አሁን ልክ አይደለም እና በመንግስት በልዩ ትዕዛዝ ከዛፍ ላይ ማን ሄዶ ያወርዳቸው ከዛፍ ላይ? ምክንያቱም ዛፍ ላይ የተቀመጠ ሰው ትንሽ ቢገፋችሁ እናንተ ትወድቃላችሁ። ስለዚህ ከአቅም በላይ ሆኑ እነዚህ ሰዎች። የእንትን መኪና ምንድን ነው ይሄ? የእሳት አደጋ መኪና መጣና እሱ እስከ ስምንተኛ ፎቅ ድረስ መሰላሉን ማውጣት ይችላል። በእሳት ማጥፊያ መኪናዎች ከዛፍ ላይ የሚወርዱ እያንዳንዱ እየተለቀሙ ለምን ቢባል የእንጨት መብት። South Africa ውስጥ እንደዚህ everywhere ዛሬ መብት በጣም ሰው አግንኖ የሚነሳበት ዘመን ትክክለኛ ነገር ሆኖ እያለ ግን መብትን ከሰው አይፈለግም። እስኪ መብትን የሚሰጠው እግዚአብሔር ብቻ ነው ብሎ ዛሬ የእግዚአብሔርን ፊት ፈልገህ ስታበቃ፣ የእግዚአብሔርን ፊት ሽተህ ስታበቃ ነገርን የሚገለብጥ ጌታ ካንተ ፊት ይወጣል። ክብር ለኢየሱስ ይሁን። ጠንካራ የሆነው የማይቻለው ነገር ሁሉ በፊት ላይ እንደ ሰም መቅለጥ ይጀምራል። ለምን ቢባል የአምላክን የእግዚአብሔርን ፊት አይተሃል። እስኪ የገባው ወፍራም አሜን። የትኛውም የፖለቲካ ጥያቄ የትኛውም በዓለም ላይ ትልቅ ጥያቄዎች ይነሳሉ። የትኛውም የፖለቲካ ጥያቄ የመንግስት ጥያቄ ነው። የትኛውም ፓርቲ ሲነሳ የመንግስት ባለቤት ደግሞ መንግስት ደግሞ የመጨቆኛ መሳሪያ ነው። ስለዚህ የትኛውም ቦታ ላይ ሄደው እንደዚህና እንደዛ እንደዚህና እንደዛ ብለው የሚናገሩት ultimately የሆነ ፓርቲያቸውን የሆነ ወገንተኛ የሆኑበትን አካል መብት ለማስከበር እንጂ በእርግጥም ለህዝቡ ወይም ለዓለም ህዝብ ተብሎ አይደለም። በጣም የሚያስገርመው ነገር በዓለማችን ላይ የኮሙኒዝም ስርዓት ነበር። ኢትዮጵያ እንኳን ለአንድ 17 ዓመት ገፍታበታለች እና በዓለም ላይ ራሽያ 70 ዓመት አካባቢ አድርገዋል። እና ይሄ የኮሙኒዝም ስርዓት ሲገነባ በዚህ በኮሙኒዝም ስርዓት ውስጥ አንድ የኮሙኒዝም ህብረተሰብ መዝሙር የሚባል መዝሙር ነበር፣ የዓለም ሰራተኞች የሚል። እና ምን የሚል መዝሙር፣ ያ መዝሙር በጣም የሚያስገርም በእንግሊዝኛ፣ በፈረንሳይኛ፣ በጀርመንኛ በሁሉ በዓለም ቋንቋ ሁሉ ተተርጉሞ ዜማው ሳይቀይር እንኳን አለ። ለምንድን ነው ይሄን የሚያደርጉት? አንድ ቀን አንድ ቀን ይሄ በህዝብ መካከል ያለው የመደብ ልዩነት ጠፍቶ አንድን ሀገር ከአንድ ሀገር፣ አንድን ህዝብ ከአንድ ህዝብ ጋር የሚያከፋፍል ይሄ የመደብ የ class ልዩነቶች ጠፍተው ህዝብ ሁሉ አንድ ይሆንና በቃ የዓለም ሰላም ይሰፍናል፣ ዓለም የወዛደሮች ትሆናለች የሚል ተምኔታዊ ሀሳብና ህልም ያላቸው። ይህ ሁሉ ቅዠት የሁሉ ነገር ግን ያሰቡትን ነገር ለማድረግ ምንም አቅም አልነበረውም። ኮሚኒዝም የሚባለው ነገር ራሱ ከ80 ዓመት በኋላ ዛሬ ወደ ታሪክ ገብቷል። በዓለም ላይ የለም። አንድ ዓመት በአንድ ወቅት ላይ ገናና ሆኖ ተነሳ። ስለዚህ በዚህ ዘመን ይህ ሁሉ መብት ምናምን እያለ የሚነሳው፣ ይህ ሁሉ ሰው ይሄ ይገባኛል ያ ይገባኛል ብሎ የሚነሳው አንድ ነገር በማድረግ መገላገል የሚችለውን ከመንገድ ውጭ እየፈለገው ነው። እግዚአብሔርን የመጀመሪያ በማድረግ ይህ ሁሉ ነፃ ይሆናል። እስኪ አሜን አሜን። እግዚአብሔር የመጀመሪያ በሆነበት አገር ላይ፣ እግዚአብሔር የመጀመሪያ በሆነበት ትዳር ላይ፣ እግዚአብሔር የመጀመሪያ በሆነበት ትውልድ ላይ ሁል ጊዜ እግዚአብሔር አምላክ ትውልዱን ባርኮ ምድሪቷን ደግሞ ለትውልዱ የበረከት አድርጎ ይሰጣታል። እስኪ አሜን አሜን። ስለዚህ ከምንም ነገር በላይ እግዚአብሔርን የመጀመሪያ ማድረግ አትራፊ ነው።
አሜን።
በእነዚህ ቀናቶች ትልቁ ትልቁ ጠላት እያደረገ ያለው ይሄንን የመብት ሀሳብ በሰዎች ልብ ውስጥ እንዲነሳ ማድረጉ ነው። መጽሐፍ ቅዱሳችን ላይ ያለውን ሀሳብ ላንብብና በአንደኛ ጢሞቴዎስ ምዕራፍ 3 ላይ ቁጥር 1 ጀምሮ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብንም የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ናቸው። በመጨረሻው ዘመን የሚገርም የኔ የሚል ትውልድ ነው የሚነሳው። መብቴ ነው ይሄ ነገር የሚል ትውልድ ነው የሚነሳው። ስለዚህ አላወቀው እንደሆን እንጂ የመጨረሻው ዘመን ትውልዱን አእምሮ ውስጥ፣ ሀሳብ ውስጥ፣ ልብ ውስጥ የተለየ ሀሳብ እያስገባ ያለው የቀደመው ከሰማይ የተጣለው አዳምና ሔዋንን ትናንትና ሲያምታታ የነበረው ያ መንፈስ ዛሬም እጁን በተለየ መንገድ እያስረቀረቀ ነው። ዛሬ ግን እግዚአብሔርን ቃል አወጣንበት። እስኪ አሜን አሜን። እስኪ ባካቸው አሜን አሜን።
አሜን።
መብትሽን እግዚአብሔር ነው የሰጠሽ፣ ሰው አይሰጥሽም። እስኪ አሜን አሜን።
አሜን።
በየትኛውም ሰላማዊ ሰልፍ ደግሞ አይመለስም። እጅን ወደ እግዚአብሔር በማንሳት እስኪ ባካቸው አሜን አሜን።
አሜን።
እስኪ እጆቻችሁን አንሱ በእግዚአብሔር ፊት።
አሜን።
ሃሌሉያ። እጆችን አንስቼ ተጠቃ አልኩኝ፣ እግዚአብሔር ከሰማይ ተበቀለልኛል ያለ ሰው አለ። እጅሽን ስታነሺ እግዚአብሔር ስላንቺ ማንጎዳጎድ ይጀምራል። መላእክቱን ስላንተ ይልካል። እስኪ አሜን አሜን። እንጂ በእኛ ጥንካሬ አይደለም፣ በእኛ petition ማስፈረም አይደለም፣ በእኛ ኃይለኞች መሆን አይደለም፣ በእኛ ብርቶች መሆን አይደለም። ስለዚህ በእነዚህም ቀናቶች የሚያስገርም የሚያስገርም ስራ እየተሰራ እንደሆነ እንድንነቃበት ብዬ ነው ይሄንን ሀሳብ ያስገባሁት። ታዲያ እንዴት አድርገን እንመልሰው? እንግዲህ ዋናው ትምህርት ዛሬ ይሄ ነው። ስለዚህ አንድ 4 ሰዓት ከዚህ በኋላ ጊዜ ካላችሁ ታካፍላላችሁ። ኢየሱስ እስኪ ኢየሱስ ጌታ ነው። እንደገና
ኢየሱስ ጌታ ነው።
ዋናው ከዚህ በኋላ አለመታዘዝን በመታዘዝ እንበቀላለን። እስኪ አሜን አሜን። አለመታዘዝን በመታዘዝ እንበቀላለን። አዳም የወደቀው፣ ከሰማይ መልአኩ የወደቀው፣ እንደገና በትውልዳችን መካከል በተለያየ የመብት ጥያቄም እየሰራ ያለው ያው አንድ መንፈስ ነው። ስለዚህ በእነዚህ ቀናቶች ላይ እግዚአብሔር አምላክ እያደረገ ያለው አለመታዘዝን በምን በመታዘዝ መበቀል። እስኪ ኢየሱስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር ሰዎችን ከፈጠረ በኋላ እግዚአብሔር ሰዎችን ለፈጠረላቸው ወይም ለተፈጠሩለት ነገር እንዲኖሩ ለራሳቸው ፍላጎትና ስሜት አሳልፎ አልሰጣቸው። ክብር ለኢየሱስ ይሁን። ባለፈው ወንድማችን ዮሲ ስለ እናት ሲናገር ነበር እዚህ ቦታ ላይ እና ከተናገረው ሀሳብ አንዱ ምንድን ነበር ቢለው ስንወለድ ከ manual ጋር አልተወለድንም፣ ከማን ጋር እንጂ ከእናት ጋር ናት። እግዚአብሔር ስንወለድ ከማን ጋር ነው እኛን የወለደው? እናትን ሰጥቶ ነው። እናት ናት ያስተማረችው የመጀመሪያውን ነገር። ስለዚህ ሰዎች የመጀመሪያው አስተማሪያቸው እናት፣ የመጀመሪያው ሁሉን ነገር የምታደርገው እናት። እግዚአብሔርም ከወደደን በኋላ ወደ ምድር ከመጣን በኋላ እንግዲህ በራሳቸው ፈቃድ ኑሩ ብሎ አይደለም የተወን፣ instructions መመሪያዎችና መርሆችን ሰጥቶናል። ክብር ለኢየሱስ ይሁን። እስኪ የገባው እንደገና ወፍራም አሜን። ዘጸአት ምዕራፍ 34 ላይ ያለውን ሀሳብ እናውጣና እና በዚህ ቦታ ላይ ያለውን ቃል እንደዚህ ብሎ ይናገራል የእግዚአብሔር ቃል ዘጸአት ምዕራፍ 34 ማኅፀንን የሚከፍት ሁሉ የኔ ነው ይላል። እስኪ ኢየሱስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሉ። እንደገና አልሰማችሁም። ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሉ። እንደገና ማኅፀንን የሚከፍት ሁሉ የማን ነው? የኔ ነው አለ። ማን ያለው? እግዚአብሔር የኔ ነው። ዋናው የተነሳንበትን ሀሳብ አትርሱ። የተነሳንበት ሀሳብ ዋናው መሪ ርዕስ ምንድን ነው? በመጀመሪያ ከሞን ድምጻችሁ በመጀመሪያ እግዚአብሔር፣ በመጀመሪያ እግዚአብሔር የሚለውን ነገር ዘርዘር አድርጎ ሲያስተምር ነው እግዚአብሔር አምላክ እንዲህ እያለ ያለው። ምንድን ነው ያለው? ማኅፀንን የሚከፍት ሁሉ የኔ ነው፣ የከብትም ተባት በኩር ሁሉ በሬም ቢሆን ወይም በግም ቢሆን የማን ነው? ድምፃችሁን ከፍ አድርጉና በሉት። የማን ነው? የኔ ነው። እግዚአብሔር የኔ ነው። ኧረ ክብር ለኢየሱስ ይሁን። ኧረ ክብር ለኢየሱስ ይሁን። አሁን ከእግዚአብሔር ጋር እንትን ውስጥ ልንገባ ነው። ይሄ mutual የሆነ የጋራ interest conflict ሊመጣ ነው። እኛ የእኛ ነው ብለን ሞተናል። አንዱን ነገር ልጁ የኔ ነው ብለን ሞተናል። በቤታችን የተወለደውን በሬ፣ ከብት፣ እንትን አጋሰስ ሁሉ የእኛ ነው ብለን ሞተናል። ያለኝ ነገር ሁሉ የኔ ነው ብለን ሞተናል። እግዚአብሔር አምላክ ምንድን ነው አለ? የመጀመሪያው የማኅፀን በር ከፋች የማን ነው አለ? ኧረ ድምፃችሁን ከፍ አድርጉ። የማን ነው አለ? የኔ ነው። መጀመሪያው ልብ አድርጉ፣ የኔ ነው። የማኅፀን በር ከፋች ብቻም አይደለም። ቀጥሎ ያለውን በሬም ቢሆን በግርግም በሬም ቢሆን ምንድን ነው በግም ቢሆን የማን ነው አለ? የኔ ነው። እንደገና የኔ ነገር አለበት። ቁጥር 20 ላይ የአህያውንም በኩር በጠቦት ትዋጃለህ፣ ባትዋጀው አንገቱን ትሰብረዋለህ። My goodness፣ የአህያውን በኩር ምን ታደርገዋለህ? አልሰማችሁም? ድምፃችሁን ከፍ አድርጉና የአህያውን በኩር ምን ታደርገዋለህ ማለት ምን ማለት ነው? አህያ እንግዲህ የመጽሐፍ ቅዱስ ላይ በዚህ በሕግ መጽሐፍ ላይ ለመስዋዕት የሚሆኑ ከብቶች አሉ እና አህያ ለመስዋዕት የሚሆን ከብት አለ። ስለዚህ ለመስዋዕት ካልሆነ ለመስዋዕት ያልሆኑት ከብቶች በሙሉ ለመስዋዕት በሚሆኑት ከብቶች ምን ይደረጉ? ይዋጃል። ስለዚህ ይሄንን አጋሰሱን ትሸጠውና በቤት የተወለደው የቤትህ የማህፀን በር ከፋች የሆነው አህያ ከሆነ ወይም በቅሎ ከሆነ ወይም ፈረስ ከሆነ እሱን ትሸጠውና ለመስዋዕት የሚሆነውን ነገር ገዝተህ እሱን መስዋዕት አድርገህ በእግዚአብሔር ፊት ታመጣለህ። እስኪ ባካችሁ አሜን አሜን። እግዚአብሔር serious ነው። እንዲሁ በቀላል አይ ሌላ ነው የተወለደውና ይሄ የኔ ነው ማለት እሱም ቢሆን የተወለደው ማጋሰስ እንኳን ቢሆን ምን ታደርገዋለህ? እስኪ ዋጀዋለሁ በሉ ዛሬ። ድምፃችሁን come on ድምፃችሁን ከፍ አድርጉና ዋጀዋለሁ በሉ ዛሬ። ዛሬ ለዚህ ጉባኤ ያለኝ መልእክት ይሄ ነው። እስከ አሁን ድረስ ያማመጥኩበትን ሀሳብ ነው የምናገር። 5 ሳምንት የፈጀብኝን ነገር ነው እያወራኋችሁ ያለሁት። በፊታችን በዓል እናደርጋለን። 15ኛው ዓመት በዓል እናደርጋለን። ከብዙ ነገሮች ችግር የተነሳ፣ ከብዙ ነገሮች መጠበብ የተነሳ አንዳንዶቻችን ተፈተንም ለእግዚአብሔር ቤት ስጦታዎቻችንን አላመጣንም። ለአንዳንዶቻችን ብዙ የሚጠብቁን demand የሚያደርጉ ቤተሰቦች የምንረዳቸውም በቅርብና በሩቅ የምንከፍላቸው አንዳንድ ዕዳዎች ስላሉብን እጆቻችን ሊዘረጋና ልንሰጥ አልቻለም። ከዚህም የተነሳ የመስጠታችን ነገር በጣም ውስን ሆኖ አልፏል ባለፈው ዘመን። ከዚህም የተነሳ አንዳንድ ጥያቄዎች፣ አንዳንድ ያልተመለሱ ነገሮች በሕይወታችን ውስጥ አሉ። ዛሬ እንደ እግዚአብሔር ሰው በዚህ ቤት ላይ እግዚአብሔር አምላክ ፈውስን እያመጣ ነው። እስኪ አሜን አሜን። የዚህ የፈውሱ መሄጃ መንገድ ግን ይሄ ነው።
እግዚአብሔር አምላክ ዛሬ ታምራትን ያደርጋል። በሚቀጥለው ዓመት ስላለፈው ዓመት አይደለም፣ ስላለፈ ስለ ካቻምናው በደል እግዚአብሔር ሰውን አይጠይቅም። አሁን ግን ነገር እንዲለወጥ፣ አሁን ግን ታምራት እንዲደረግ፣ የቆሙት ነገሮች እንዲፈጥኑ ወደ ግባቸው እንዲሄዱ፣ የደነዘዙ ቀዝቀዝ ያሉ ነገሮች ሁሉ እንደገና መሞቅ እንዲችሉ እግዚአብሔር አምላክ የታምራትን በር እየከፈተ ነው በዚህ ቤት ላይ። እስኪ ባካችሁ አሜን አሜን። እስኪ አምላክ የታምራት አምላክ ነው በሉ እንደገና። ቀኝ እጃችሁን አንሱና እግዚአብሔር የሁለተኛ ዕድል አምላክ ነው በሉ ዛሬ። ባለፈው ብዙ ነገር ምክንያት ሊሆን ይችላል። እኔ ምክንያቱም ሊገባኝም ላይገባኝም ይችላል። ግን እግዚአብሔር አምላክ አዲስ እድል በፊት ይሰጣል። በዚህ በሚቀጥለው ዓመት ላይ፣ በፊታችን ባለው ዓመት ላይ እግዚአብሔር አምላክ ባለፉት ዘመናቶች ባልታዘዝናቸው ነገሮች ላይ እንድንበቀል፣ በመታዘዝ እንድንበቀል፣ የእግዚአብሔርን በረከት እንድናስከፍት ካስፈለገ አዲስ ጅማሬ ይሁንልን። እስኪ አሜን አሜን። የኛ በሆነው ነገር ላይ የኛ ያልሆነው እግዚአብሔር የኔ ነው ያለውን ነገር በመስጠት ለእግዚአብሔር ክብር እንሰጣለን። እስኪ አሜን አሜን። በአንደበት ብቻ አይደለም እግዚአብሔር መጀመሪያ ነው። እንግዲህ እንደተናገርከው በቃልህ እንዳልከው በስጦታ አከብርሃለሁ። አንተ የመጀመሪያ ነህ። እስኪ እግዚአብሔር የመጀመሪያ ነው በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ እግዚአብሔር የመጀመሪያ ነው በሉ እንደገና። ልብ አድርጉና ተመልከቱ። አንድ ሀሳብ እንድታዩ እፈልጋለሁ። እዚህ ላይ ምን ይላል? ቁጥር 20 ላይ አህያውንም በኩር በጠቦት ትዋጃለህ፣ ባትዋጀው አንገቱን ምን ታደርገዋለህ? አንገቱን ምን ታደርገዋለህ? ትሰብረዋለህ። ባትዋጀው አንገቱን ትሰብረዋለህ። አሜን። መጽሐፍ ቅዱስ ሲናገር የሴት ራስ ማን ነው? Come on፣ የሴት ራስ ማን ነው? አሜን። የሴት ራስ ወንድ ነው፣ የቤት ራስ ወንድ ነው። ያው ስለዚህ አሁን ወንዱ የቤት ራስ command የሚያደርግ ቤተሰቡን፣ ልጁን፣ ትዳሩን፣ ኑሮን አግባብቶ የሚመራ ሆኖ እያለ somehow ግን አንድ የተመታ ነገር አለ። አንድ ግራ የተጋባ፣ ቅድም እንዳልኳችሁ በ community ያችን ከብዙ ጊዜ ጀምሮ ሲመታ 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 የነበረ ነገር አለ። እግዚአብሔር አምላክ ያን የተመታውን ነገር ዛሬ ሊገለብጠው ይፈልጋል። አንገቱ ተሰብሯል። የሆነ ነገር ምን እንደሆነ አላውቅም። አንገቱ የተሰበረውን ነገር እግዚአብሔር እያለ ያለው በዚህ ቦታ ላይ ምንድን ነው? ለእኔ ካልሆነ ለአንተ መሆን አይችልም። አንገቱ የተሰበረ ነው። ለእግዚአብሔር ካልሆነ ያ ነገር ለአንተ መሆን አይችልም። ምንድን ነው ለአንተ መሆን የማይችልበት ቢባል አንገቱ already የተሰበረ ነው፣ የተቆለመመ ነው። እግዚአብሔር claim አድርጎታል። እግዚአብሔር እጄን በእሱ ላይ አስቀምጫለሁ፣ በዚህ በረከት ላይ የኔ ስም አለበት ይላል። ስለዚህ እንደውም የእግዚአብሔር ቃል ሲናገር ምንድን ነው ብሎ የሚናገረው? ማኅፀን የሚከፍት ሁሉ የኔ ነው፣ የከብትም ተባዕት በኩር ሁሉ በሬም ቢሆን በግም ቢሆን የኔ ነው። የአህያም በኩር በጠቦት ትዋጀዋለህ። ባትዋጀው አንገቱ ምን ታደርገዋለህ? ድምፃችሁን ከፍ አድርጉ። ባትዋጀው አንገቱ ምን ታደርገዋለህ? ትሰብረዋለህ። አለ የለም አይባልም። ነገር ግን functional የሆነ አይደለም። Something is wrong አለ አለ አለ፣ ሁሉም ነገር በቦታው አለ። ግን ለምንድን ነው እንደታሰበው፣ ለምንድን ነው እንደተፈጠረው ህይወት ያለው vibrant የሆነ ነገር የማይሆነው ቢባል አንገቱ የተሰበረ ነገር እንዳይኖር ጥንቃቄ። እግዚአብሔር ዛሬ እያደረገ ያለው በዚህ ቤት ላይ ያን የተሰበረው ነገር ሊፈውስ እግዚአብሔር አለ። እስኪ አሜን አሜን። ሲያሳየን ሲያመላክተን እጁን ሲያደርግበት ሊፈውስ እግዚአብሔር ቃሉን ያመጣ። እስኪ የገባው እንደገና ወፍራም አሜን። የልጆችንም በኩራት ሁሉ ትዋጃለህ። አንተና እኔ ልጆቻችንን ወለድናቸው እንጂ በባለቤትነት የእግዚአብሔር ናቸው። ስለዚህ ልጆችን እንደፈለግኩ ላደርግ የምችል ሰው አይደለም። እንደፈለግኩ ተነስ በአክብሮት እንደ እግዚአብሔር ስጦታ ወደ destiny ያቸው መጽሐፍ ቅዱስ ሲናገር በኃያላን እጅ እንዳሉ ፍላጻዎች ናቸው። ወደ ታየላቸው ተልእኮ እንዲወረወሩ፣ እንዳያንሱ፣ ታናሽ ሰው እንዳይሆን፣ ጭንገፋ እንዳይሆን፣ መለምለም በዘመናቸው እንዲሆን፣ በቤቱ ተወልደው በአደባባይ እንዲለመልም እግዚአብሔር አምላክ ሰጥቶናል ብለን ካሰብን አንገቱ እንዳይሰበርበት ይህ ስጦታ እንዳይበላሽ ለእግዚአብሔር ለራሱ መስጠት ይሻላል። እስኪ ባካችሁ አሜን አሜን። አንዳንድ ሰው በጣም በጣም በሚገርም ሁኔታ ቀናኢ ይመስላል ልጁ። አንዳንድ ሰው ለቤተሰቡ፣ ለትዳሩ፣ ለምኑ በጣም ቀናኢ ይመስላል። በጣም ቀናኢነት መንፈሳዊነት ነው።
እውነት።
እስኪ ባካችሁ አሜን አሜን። ለእግዚአብሔር ቀናተኛ መሆን፣ ለልጅነት ቀናተኛ፣ ለትዳር ቀናተኛ መሆን ሌላ ነገር ነው ያላውቅም። እግዚአብሔር አንተ ትችላለህ ብሎ ወደ እግዚአብሔር መጣ። ክብር ለኢየሱስ። በተቆጣጠርኩት እኔ ኃይሌና ጉልበቴን ባበዛሁት ዓይኖቼን በልጥጬ ባየኋቸው ቁጥር ነገሮች ሲበላሹ አይቻልም። አንተ ትችላለህ ብዬ ራሴን ባስገዛሁለት ቁጥር ግን ሲስተካከል አይቻልም። እጆቻችሁን ከፍ አድርጉ፣ እናንተ ትችላለህ በሉ ዛሬ። ኧረ ከፍ አድርጉ፣ እናንተ ትችላለህ በሉ ዛሬ። አንገቱ ከሚሰበር ነገር ጋር ይሄ ቤት እንዳይኖር እስኪ አሜን አሜን። ትዳሩ አንገት እንዳይሰበር፣ የበረከታችን አንገት እንዳይሰበር፣ የኢኮኖሚያችን አንገት የምንም ነገር አንገቱ ከተቆለመመ ነገር ጋር አንድ ቀን አዳር እንዳይሆን እግዚአብሔር በነገራችን ሁሉ ስፍራውን እንዲይዝ። ክብር ለኢየሱስ ይሁን።
አሜን።
እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን።
ኢየሱስ ጌታ ነው።
ዘሌዋውያን ምዕራፍ 26 ላይ እንደዚህ ይላል። ምዕራፍ 27 ቁጥር 26፣ ለእግዚአብሔር ግን የሚቀርበው እንስሳ በኩራት ማንም ይቀድሰው ዘንድ አይቻልም። ለእግዚአብሔር የሚቀርበውን የእንስሳት በኩራት ማንም ይቀድሰው ዘንድ አይቻለውም። በሌላ አነጋገር ለእግዚአብሔር የሚቀርበውን ነገር ማንም የራሱ ሊያደርግ አይችልም። ክብር ለኢየሱስ ይሁን። የእግዚአብሔር ነገር የእግዚአብሔር። ቀኝ እጆቻችንን እናንሳና እስኪ በዚህ ሰዓት እንናገር። የእግዚአብሔር ነገር የማን ነው? የእግዚአብሔር ነው። እግዚአብሔር እግዚአብሔር። በሬም ቢሆን ወይም በግም ለእግዚአብሔር ነው። ቁጥር 27 ላይ የረከሰ እንስሳም ቢሆን እንደ ግምቱ ይቤዠው፣ በእርሱ የዋጋውን አምስተኛ ይጨምርበት፣ ባይቤዠው እንደ ግምቱ ይሸጣል። ቁጥር 28 ለእግዚአብሔር የተለየ እርም የሆነ ነገር ሁሉ ሰው ቢሆን ወይም እንስሳ ወይም የርስቱ እርሻ ቢሆን አይሸጥም፣ አይቤዥም። እርም የሆነ ነገር ሁሉ ለእግዚአብሔር ቅዱስ ነው፣ ቅዱስ ቅዱሳን ነው። ስለዚህ ምን እያለ ነው እግዚአብሔር ቃል? እግዚአብሔር የኔ ነው ብሎ እጁን ያደረገበት ነገር እርም ይሁንልህ ላንተ። እስኪ ባካችሁ አሜን አሜን። እርም ነው በቃ this is በአንተ እጅ ቢቀመጥ አንገቱ ይሰበራል። በአንተ እጅ ቢቀመጥ ይበላሻል። ስለዚህ የኔ እጅ ያለበት የኔ ስም ያለበት ያ ነገር ለአንተ ምን ይሆንልህ? እስኪ እርም በሉ፣ ድምፃችሁን ከፍ አድርጉና እርም የአንተ ጉዳይ ነው። ቅድም እንዳልኳችሁ ሰውየው የትንባሆ company ስለነበረው ትንባሆዎችን እየሸጠ የሚያመጣው ጥቅም እንዳይቀርበት ፓስተሩ ስለ ሲጋራ ማጤስና ስለዚህ ጉዳይ ልክ እንዳልሆነ ሲሰብክ ከአንደበቱ አወጣና ከእንግዲህ በኋላ እንደዚህ አይነት ስብከት ካልቀየርክ እኔ አስራቴን አላመጣልህም፣ አልሰጥም። እና አስራቴ ይቀራል እንጂ የእግዚአብሔር ቃል ይቀራል። አንዳንድ ሰዎች የሆነች ትንሽ ነገር ይሰጡና እናንተን manipulate ሊያደርጉ ይፈልጋሉ። ኧረ ይቅር፣ ምንም ነገር እግዚአብሔር ባዶውን ማኖር የሚችል አምላክ። አረ የምታምኑ እስኪ ወፍራም አሜን። እጆቻችሁን ወዝውዙትና እግዚአብሔር ባዶውን ማኖር ይችላል ብሎ ዛሬ በተአምራት ማኖር ይችላል ብሎ ዛሬ ከማንም ነገር ጋር የተያዘ ጉዳይ ባመልከው ለህይወቴ፣ ለራሴ፣ ለጥቅሜ፣ ባላመልከው በእልፍ ጊዜ አላፋት መላእክቶች ለዘላለም ተመልከው ይኖራል እግዚአብሔር። ስለዚህ እግዚአብሔርን ቃል በቦታው ላይ ማስቀመጥና እሱ ትልቅ እኛ ዝቅ ብለን እንድንኖር ያስፈልጋል። እስኪ ኢየሱስ ጌታ ነው። እንደገና ለእግዚአብሔር የተለየ ነገር እሱ ምንድን ነው? እርም ነው። እርም። እግዚአብሔር በእነዚህ ቀናቶች እርም ከመብላት ነፃ ያውጣን። እስኪ አሜን አሜን። ለእግዚአብሔር ያልሆነ ነገር ለእኛ መሆን ስለማይችል፣ አንገቱ የተቆለመመ ስለሚሆን ብዙ ነገሮች መጽሐፍ ቅዱስ በኪሳችሁ አስገባችሁ፣ በኪሳችሁን ቀዳዳ ስላለ ጠቀማችሁ፣ በላችሁ ማለት ምንም ለበሳችሁ አላማረባችሁ። ምንድን ነው ችግሩ ሲባል እርም ነው፣ አንገቱ የተቆለመመ ነገር ነው። ስለዚህ በእነዚህ ቀናቶች በሚቀጥለው ዓመት 2015 በ15ኛው ዓመት celebrate ስናደርግ በዚህ በ2018 በ June 15 አንድ ነገር እግዚአብሔር አምላክ ሊያደርግ ይፈልጋል። የትላንትናውን እርም የሆነ ያልታዘዝኩበትን ነገር እግዚአብሔር አንገቱ የተሰበረ እየሰራ ያልሆነ ነገር በእጅ ላይ ያለ በረከት ነው ብዬ የምለው ነገር ግን functional ያልሆነ ሰውነቱ በድን እየሆነ ያለን ነገር ህይወት የሚዘራበት አንድ ውሳኔ ወስናለሁ። ስጦታ ለእግዚአብሔር ለአምላክ ያመጣለሁ። እስኪ አሜን አሜን። ይሄ በፊታችን ያለው ሰጥተን ከበረከት ከመርገሞች ነፃ የምንሆንበት ዓመት ነው።
አሜን።
እባካችሁ ድምፃችሁን ከፍ አድርጉና አሜን በሉ። ዛሬ ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን።
ከማናቸውም መርገም እግዚአብሔር አምላክ ነፃ ሊያደርግ የሚችልበትን ታሪክ ነው እየነገርኳቸው ያሉት በእግዚአብሔር ቃል። ለምንድን ነው ይሄን የምናደርገው? ለምንድን ነው ስጦታዎችን የምንሰጠው ቢባል አንድና አንድ ነው መልሱ። እግዚአብሔር በሕይወታችን ዋነኛና የመጨረሻ መሆኑን መመስከራችን አንደኛውና ዋነኛው የሰጠኸኝ ስጦታ ሳይሆን ትልቁ አንተ ነህ እያለ ነው።
አሜን። አሜን።
እስኪ አሜን አሜን።
አሜን።
አይደለም የሰጠኸኝ ትልቁ ማን ነው? እስኪ ድምፃችሁን ከፍ አድርጉና አንተ ትልቅ ነህ በሉት።
አንተ ትልቅ ነህ።
አልሰማኋችሁም። ድምፃችሁን ከፍ አድርጉና አንተ ትልቅ ነህ በሉት። የእግዚአብሔር ቃል ሲናገር ፈትኑኝ አይደል? የሰማይን መስኮቶች ባልከፍት በረከትን ባላዘንብላችሁ ፈትኑኝ፣ የትም ቦታ ላይ ፈትኑኝ አላለም የእግዚአብሔር ቃል።
እውነት።
በዚህ ቦታ ላይ በእኛ በህይወታችን ላይ ለምንድን ነው ገንዘብ ዋነኛው ነገር የሆነው? መመዘኛችን የህይወታችን መመዘኛ ሆነው ቢባል አንድና አንድ ነገር ነው። ገንዘብ የኔና የእናንተን የእድሜያችንን እኩሌታ ሸጠን ለሰዎች በገንዘብ ተተምኖ ነው የሚሰጠን። 8 ሰዓት ከእድሜ ተቆርጦ ነው። 9 ሰዓት ከእድሜ፣ 10 ሰዓት ከእድሜ ተቆርጦ ነው።
ያን እድሜ ወደ ትምህርት ቤት ብትሄድበት፣ ያን እድሜ በቤተሰብ ብታሳልፍበት ያንተ የሆነውን ነገር ነው። ግን ያንን ነገር ለአንድ company ሰጥተኸው ያ company በብር መንዝሮት ነው ለአንተ የሰጠው። ስለዚህ በአንድም በሌላ መንገድ ቀጥተኛ የሆነ ተዛማጅነት አለ። ስለዚህ ገንዘባችንን ባስቀመጥንበት ቦታ ላይ ልባችንን በዛ ነው ያለው። ስለዚህ እግዚአብሔር ቃል ሲናገር ይህንን ገንዘብ መተን በፊቱ ስናስቀምጥና ስንተው የሆነ ወረቀት አይደለም እየሰጠን ያለ ነው። የዘመናችንን የሰራንበትን ባርከኸኛል፣ ልጄን አእምሮ ሰጥተኸኛል፣ ጤንነት ሰጥተኸኛል፣ በሰጠኸኝ በባረከኝና ባኖርከኝ የምድር ከፍታ ላይ የሰራሁትን ሰርቼ ለአንተ ያመጣሁት የምስጋናዬ ምክንያት ነው።
አሜን።
እስኪ ባካችሁ አሜን አሜን። ስለዚህ ምስጋናዬን አልጠላም፣ በኩራቴን አልበላም።
አሜን። አሜን። አሜን።
ወደ መጨረሻው ሊመጣ ነው፣ ግን አጠቃላይ አንድ ሀሳብ ልንገራችሁ። ዘፍጥረት ምዕራፍ 14 ላይ የእግዚአብሔር ቃል እንደዚህ የሚል ሀሳብ አለ። የሳሌም ንጉሥ መልከ ጼዴቅ እንጀራና የወይን ጠጅ አወጣ፣ እርሱም የልዑል እግዚአብሔር ካህን ነበር። ባረከውም። አብርሃም በሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶቹንም በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። እስኪ ኢየሱስ ጌታ ነው። እንደገና ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና
ኢየሱስ ጌታ ነው።
አብርሃም የሚገርም ነው። የሚያስገርም ጦርነት ተዋግቶ ነው የመጣው። በጦርነቱ ላይ እግዚአብሔር አምላክ upper hand ሰጠው፣ victory ሰጠው፣ ማረከ። አስገራሚ ስራ overnight በእነዛ አደባባዮች ላይ ሊሸነፍ ጉድ ሊሆን ባለበት ቦታ ላይ እግዚአብሔር አምላክ ብርቱ ሰው አድርጎ፣ ታላቅ ገናና ሰው አደረገው፣ ብርቱ ጦረኛ አደረገ። ስለዚህ የዚህን የድሉን እንትን ፍሬ የሆነውን አግበሰበሰና ምርኮን ሁሉ ሰብስቦ ሲመጣ አንድ ሰው አገኘው በመንገድ ላይ። የእግዚአብሔር ቃል ሲናገር የሳሌም ንጉሥ መልከ ጼዴቅ። መልከ ጼዴቅ በመንገድ ላይ አገኘውና የሚያስገርመን ነገር ስሙ በደንብ። መልከ ጼዴቅ በመንገድ ላይ አገኘውና እንዲህ አለው አብርሃም፣ አስገራሚ በረከት አመጣለት። ወደኋላ በደንብ አድርጌ እመጣበታለሁ ይህን ሀሳብ። ይህንን በረከት ሲናገርበት፣ በአብርሃም ላይ ሲናገርበት አብርሃም የሚያስገርም ነገር ነው የሆነው። ለዚህ ለመልከ ጼዴቅ አስራትን አመጣና ሰጠው። እስኪ ኢየሱስ ጌታ እንደገና። ብዙ ሰዎች በቤተ ክርስቲያን ውስጥ በጣም የተሳሳተ ትምህርት ያስተምራል። የተሳሳተው አንዱ ትምህርት ምን ብለው ነው የሚያስተምሩት? አስራት የሚባለው የብሉይ ኪዳን ትምህርት እንጂ የአዲስ ኪዳን ትምህርት አይደለም። ስለዚህ ከሕግ በታች ሆነን አንሰጥም ገንዘብ፣ ከሕግ በታች ሆነን እኛ የአዲስ ኪዳን ሰዎች ስለሆንን አይነካንም አይገዛንም ብለው በአጽንኦት ይናገራሉ። እነሱን የሚሞግት ቃል ነው። ይሄ መልከ ጼዴቅ የሚባለው የእግዚአብሔር ቃል ሲናገር መልከ ጼዴቅ በብሉይ ኪዳን ውስጥ ለዘሩም ፍለጋ የለውም፣ አባት የለውም፣ እናት የለውም። መልከ ጼዴቅ በዚህ ቦታ ላይ ሊቀ ካህን፣ ታላቁ ሊቀ ካህን ሆኖ ነው የመጣው። በዕብራውያን መጽሐፍ ሲመጣ የእግዚአብሔር ቃል ሲናገር ስለ መልከ ጼዴቅ ምን ብሎ ይናገራል? ጌታችን ኢየሱስ ክርስቶስ ታላቁ ሊቀ ካህን ሆኖ የመጣው በመልከ ጼዴቅ ሹመት ሆኖ ነው የመጣው። እስኪ ባካችሁ አሜን አሜን። ስለዚህ መልከ ጼዴቅ ማለት የብሉይ ኪዳንም የአዲስ ኪዳንም ሳይሆን የዘላለም አምላክ ምሳሌ ነው። የጌታችን የኢየሱስ ክርስቶስ ምሳሌ ነው። እስኪ የምታምነው ፍራም አሜን። ስለዚህ ገና ሙሴ ሕግን ከማውጣቱ በፊት፣ በሙሴ ሕግ ለእስራኤላውያን ከመሰጠቱ በፊት፣ ሕግ ከመምጣቱ በፊት በመልከ ጼዴቅ የተደነገገ እውነት ነው። ስለዚህ አስራትን ሰጠው ብሎ ሲናገር ለብሉይ ኪዳን ሀሳብ አልነበረም የሰጠው ለመልከ ጼዴቅ እንጂ። መልከ ጼዴቅ ደግሞ ማንም አይደለም፣ የጌታችን የኢየሱስ ክርስቶስ የብሉይ ኪዳን ምሳሌ ነው። እስኪ የምታምነው ፍራም አሜን።
አሜን።
ስለዚህ አንዳንድ ሰዎች ይገርመኛል፣ አለመስጠት ከፈለገ ሰውየው አለመስጠት ይችላል። ግን ምንድን ነው የሚሉት እነሱ? የሚያስገርመው ነገር የብሉይ ኪዳን ትምህርት ነው እናንሰጥ ነውር ነው። ኧረ እስኪ ነውር ነው በሉ፣ ነውር ነው። መጽሐፍ ቅዱስ ሲናገር እዚህ ጋር መልከ ጼዴቅ እኮ የዘላለም ካህን ምሳሌ ነው። ሕግ ከመምጣቱ በፊት የመጣ ነው። የኢየሱስ ክርስቶስ ጥላ ነው። እሱን ነው የእግዚአብሔር ቃል ሲናገር አብርሃም መጥቶ አስራቱን ለመልከ ጼዴቅ ነው የሰጠው ይላል። ገና የአሮን ክህነት አልተተከለም። በእስራኤል ላይ እስራኤላውያን የሚያስወጣና የሚያስገባ ከሙሴ በታች እነዚህ የሚባለው ነገር የለም። እዚህ ቦታ ላይ ገና ወደፊት ያለ ነገር ነው። አብርሃም ገና በማለዳው ከጥሪው በ12ኛው ምዕራፍ ነው የተጠራው። በ13ኛው በ14ኛው ምዕራፍ ነው ይህን ታሪክ የምታየው። በ14ኛው ምዕራፍ አንድ መገለጥ መጣለት፣ ለእግዚአብሔር ካለው ነገር መስጠት፣ እግዚአብሔርን የመጀመሪያ ማድረግ። እስኪ እግዚአብሔር የመጀመሪያ ነው በሉ፣ ድምፃችሁን ከፍ አድርጉ። ነፃ አደረገ። ልክ እግዚአብሔርን የመጀመሪያው ሲያደርገው ታምር ነው። ኧረ እየገባው እስኪ ወፍራም አሜን።
አሜን።
ድምፃችሁን ከፍ አድርጉና ዛሬ የታምራት ጀማሪ ነው በሉ። ዛሬ የምታምኑ ሰዎች ብቻ እጆቻችሁ ወዝወዝ አድርጉና የታምራት ጀማሪ የሚሆንበት መንፈስ በዚህ ቤት ላይ እንደመጣ ነው ያስባል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አብርሃም ልክ አስራቱን ሲሰጠው የመጀመሪያው እግዚአብሔር ያደረገውን በረከት ተመልከቱ። የከፍታን በረከት ነው። ባረከው ይላል። ማን የባረከው? መልከ ጼዴቅ። ምን ብሎ ባረከው? አብርሃም ለልዑል ለእግዚአብሔር የተባረከ ነው።
አሜን።
አረ እየገባው እስኪ ወፍራም አሜን። አብርሃም ለማን የተባረከ ነው? እጆቻችሁን ከፍ አድርጉ። ለማን የተባረከ ነው? ልዑል እግዚአብሔር ማለት ከፍ ያለው እግዚአብሔር ማለት ትንሽ አምላክ አይደለም።
አሜን።
አንተን የሚባርክ ትንሽ አምላክ አይደለም። ዳጎን አይደለም። የሆነ ትናንሽ ነገር አይደለም። ከፍ ያለው ኤል ኤልዮን ከፍ ካለው በላይ ከፍ ያለው እግዚአብሔር ይባርካል። እስኪ ባካችሁ አሜን አሜን። ምን ስላደረገው ነው እግዚአብሔር አምላክ በከፍታ በረከት የባረከው? ካለው ነገር እግዚአብሔርን አስቀድሞ ስለባረከው።
አሜን። ክብር ለእግዚአብሔር።
ልብ አድርጉ። እግዚአብሔር ፈልጎ አይደለም። ዛሬ ስንናገር በአፋችን ላይ ስሜት እንዳይፈጠር እንደው እግዚአብሔር የሆነ ነገር ፈልጎ እንደው ኪሳችንን ሊያራቁተን ሊባርክን ስለፈለገ እውቅና ስጠው እንጂ በእግዚአብሔር ፊት እግዚአብሔር እዛ ቦታ ላይ ነፍንፎ መጥቶ የሚባርክበትን እጁን ይዘረጋል።
አሜን።
እስኪ እግዚአብሔር ትልቅ ነው ብሎ እንደገና አብርሃምን ባረከው። ማን የባረከው? እስኪ ልዑል እግዚአብሔር ብሎ።
ልዑል እግዚአብሔር።
በረከትህ ምን ያክላል ቢባል የ company ን ትልቅነት። አንዳንድ ሰው የሚሰራበትን company አድንቆ ይናገራል። እንትን company የሚሰራል። አንዳንድ ሰው የተማረበትን ትምህርት ቤት አድንቆ ይናገራል። አንዳንድ ትምህርት ቤቶችም አይናገርም አንዳንድ ሰው። እና አንዳንድ ሰዎች በተማሩበት ትምህርት ቤት ላይ ብዙ እንትን አላቸው፣ ትምክህት አላቸው። የእንትን graduate ነው ሲባል መጽሐፍ ቅዱስ ላይ ሲናገር ሐዋርያው ጳውሎስ የማን ትምህርት ቤት ተማሪ ነበር? የገማልያል ተማሪ ቤት ነው ሲባል እኮ prestige ስለሆነ ማንንም አፍ ሊያዘጋ የሚችል እኮ prestige ነው፣ እውቀት የገበየ ሰው። ስለዚህ ከገማልያል እግር በታች ተማርኩ ነኝ ብሎ ሲናገር ትምክህቱን እየቆጠረ ነው። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ እግዚአብሔር አምላክ ምን ብሎ ነው የተናገረው? አንተን የባረከህ አንድ ትንሽ ነገር አይደለም። አንተን የባረከህ አንድ ትንሽ company፣ አንተ የተማርከው ከአንድ ከትንሽ አስተማሪ ከምናምን ጋር የተያዘ አይደለም። ያንተ በረከት፣ የአንተ በረከት የትልቁ የእግዚአብሔር በረከት ነው። እስኪ አሜን አሜን። ስለዚህ automatically ከእግዚአብሔር ጋር ነገርን ማለት ስትጀምር የበረከት ተያያዥነት ከራሱ ከእግዚአብሔር ጋር መሆን ይጀምራል።
አሜን።
ስለዚህ ከማንም ጋር ዓይንህን እንዳያነሳ፣ ወደ ማንም ዓይኖችን እንድታነሳና ረድኤቴ ወዴት ይመጣል ብለህ እንዳታስብ ከእግዚአብሔር ትልቅነት ጋር የከፍታን በረከት እግዚአብሔር አምላክ ያደርጋል። ሁለተኛውን በረከት አብርሃም የተባረከበት መጽሐፍ ቅዱስ ሲናገር የውርስ በረከት ነው። ምን ብሎ ይናገራል እግዚአብሔር? አብርሃም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ። ሃሌሉያ። አብርሃም ለማን የተባረከ ነው? ሰማይና ምድር ለሚገዛ። እስኪ በሉት ድምፃችሁን ከፍ አድርጉና ማን ለሚገዛ? አልሰማችሁም? ድምፃችሁን ከፍ አድርጉና ማን ለሚገዛ? ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው አብርሃም።
አሜን።
በሌላ አነጋገር የአብርሃም በረከት በኋላ ሰማይ ላይ የሚያገኘው ነገር ብቻ ማለት የአብርሃም በረከት ምድርንም በሚገዛው በእግዚአብሔር የተባረከ።
አሜን።
እስኪ ባካችሁ አሜን አሜን።
አሜን።
ስለዚህ አንዳንድ ጊዜ ሰዎችን ስንናገር ጌታን ተቀበሉ ብለን ስንናገር ስትሞት ወደፊት ወደ ሰማይ ቤት ትገባለህ እያላችሁ ብቻ አይደለም። መጽሐፍ ቅዱስ ሲናገር በምድር ስንት እጥፍ? 100 እጥፍ ትቀበላለህ ተብሏል። የእግዚአብሔር በረከት ነው። እቺ ቤተክርስቲያን በፈውስ ታምናለች። እቺ ቤተክርስቲያን በደቀ መዛሙርት ታምናለች። እቺ ቤተክርስቲያን በእነዚህ በረከቶች ሁሉ ታምናለች። ለምን ቢባል የአብርሃም በረከት በእኛም ይሰራል። እስኪ አሜን አሜን። ስለዚህ ዛሬ ያንን ቻናል እየሰራ ነው። ያንን የተቋረጠውን ቻናል እየገጠም ነው።
አሜን።
ይሄ በረከት መስራት ካለበት፣ ቀደም ያለው ፈውስ መምጣት ካለበት፣ ድነት መምጣት ካለበት፣ ይሄ እግዚአብሔር ልቀት መምጣት ካለበት መሆን ያለበት ነገር አለ። ያልሆነ ነገር ጠላት እያሳሳተ በትምህርት እያስተጓጎለ አእምሯችንና ልባችንን ከእምነት ያዘገየበትን ነገር ገልብጠን ከእግዚአብሔር በረከት ጋር እንያያዛለን። እስኪ አሜን አሜን። የመጀመሪያው የአብርሃም በረከት የምን በረከት ነው ብያቸዋለሁ? የከፍታ። ሁለተኛው በረከት የምን በረከት ነው? የውርስ በረከት። የውርስ በረከት። እባርካለሁ አለው እግዚአብሔር። ክብር ለኢየሱስ ይሁን።
አሜን።
ይህን የሚባርክ እግዚአብሔር የሰማይ ብቻ ማለት ነው። ደግሞም የምን ጌታ ነው? የምድር ጌታ ነው። እስራኤላውያን አንድ ጊዜ ከግብፅ ከእንትን ወደ ዮርዳኖስ ሲገቡ ከምንድን ነው ከዮርዳኖስን አቋርጠው ወደ ከነዓን ሊገቡ ሲሉ ሲመራቸው የነበረው ጃሽ ነበር አይደል? ኢያሱ ነበር ሲመራ የነበረው። ኢያሱ እየመራ ያለውን ትውልድ ልክ አንድ ቦታ ላይ ዮርዳኖስ እንደ ወትሮ ሁሉ በሙላት ይፈስ ነበር ይላል የእግዚአብሔር ቃል ሲናገር። ግንዱን ሁሉ እየነቃቀለ እየመጣ መንገዳቸውን አጠረባቸው፣ እንዳይሻገሩ ከለከላቸው። ወንዝ ብቻም አይደለም፣ በወንዝ ውስጥ የመጣ አንድ ኃይለኛ ኃይለኛ ነገር የጊዜው የደረሰ ወራጅ ውሃ እየሞላ ስለመጣ አስቸገረው። ስለዚህ አንድ ነገር አደረገ ጃሽ፣ የሚያስገርም ነገር ቆመ በእግዚአብሔር ፊት እጁን ወደ ሰማይና ወደ ምድር ጌታ አነሳ። ኧረ እየገባው እስኪ ወፍራም አሜን። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና
ኢየሱስ ጌታ ነው።
ይኸውላችሁ አሁን ይሄ ኢያሱ እያለ ያለው ነገር ምንድን ነው? ዮርዳኖስ ሆይ ነው ያለው በዛ ሰዓት። አሜን። ሀሳቡ ልንገራችሁ፣ ሀሳቡ ዋናውን ሀሳብ በራሴ ቋንቋ ልተርጉምና ያው ዮርዳኖስ እኔን ባትሰማ የምትሰማው አምላክ አለ። ስለዚህ እጄን ወደ እሱ ነው ማነሳው። የሰማይ ብቻም ሳይሆን የምድርም ጌታ ስለሆነ እግዚአብሔር። ኧረ ክብር ለኢየሱስ ይሁን። ስለዚህ ዮርዳኖስ እኔን ባይሰማው ማንን ይሰማል? እግዚአብሔርን ይሰማል። ስለዚህ የኪዳን ሰው እጁን ያነሳል በእግዚአብሔር። እጅሽን አንስተሽ የማትዋረጅበት፣ እጅህን አንስተህ ጸሎት የማይከሽፍበት ቀን መጥቷል። እስኪ አሜን አሜን። የሰማይና የምድር ጌታ ብለህ የምትናገረው የከፍታ በረከት እግዚአብሔር ነው። የውርስ በረከት እግዚአብሔር።
አሜን።
እስኪ ባካችሁ ድምፃችሁን ከፍ አድርጉና በሉ እንደገና ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ።
ሶስተኛው በረከት የመግዛት በረከት። የመግዛት በረከት ሲናገር የእግዚአብሔር ቃል ጠላቶችን በእጆች የጣለልህ ልዑል እግዚአብሔር የተባረከ ነው። ጠላቶችን ምን ያደረገልህ? በእጅህ የጣለልህ በረከት እግዚአብሔር። ሃሌሉያ። እግዚአብሔር ትልቁ ኤል ኤልዮን ከፍ ያለው ልዑል እግዚአብሔር ነው የባረከ። የሰማይ የምድር ጌታ ነው እግዚአብሔር የባረከ። ጠላቶችን በእጅ አሳልፎ የሰጠ ጌታ ነው የባረከ።
አሜን።
የአብርሃም በረከት የሚባለው ይሄ ነው። ይህን የአብርሃም በረከት አብርሃም ያገኘው መቼ ነው? በእግዚአብሔር ፊት ለመልከ ጼዴቅ አስራቱን ካወጣ በኋላ ነው ይላል እግዚአብሔር ቃል። እስኪ ባካችሁ አሜን አሜን። ስለዚህ ነው እግዚአብሔር አምላክ እርም ነው አትንኩት። እንዴ ለአንተ ካልሆነ አንገቱ የተቆለመመ ነገር ነው። ለአንተ ካልሆነ የተበላሸ ነው። ለእኔ መሆን ካልቻለ ለአንተ መሆን አይችልም፣ አይጠቅምም። ስለዚህ በእነዚህ ቀናቶች እግዚአብሔር አምላክ ወዳየልን በረከት እንድንገባ፣ እግዚአብሔር ወዳየልን ውርስ እንድንገባ፣ እግዚአብሔር የተናገረልን ነገር እንዲሆን የአብርሃም በረከት በእኔና በእናንተ ላይ እንዲመጣ ከፈለግን ዛሬ ይሄንን miss ያደረግናቸውን ነገሮች በእግዚአብሔር ፊት እናደርጋለን። ክብር ለኢየሱስ ይሁን። ይሄንን ነገር ደግሞ መቼ ነው የምናደርገው ሲባል እንድንጸልይ ይፈልጋሉ። Really በረከቴ ይለቀቅ። ጠላት በመንገድ ላይ ያመጣው በቤተሰቤ ውስጥ እንዳልተርፍ ያደረገኝ ነገር ይሄ ለዚህ ኑሮ እኔ አይደለም የተፈጠርኩት፣ ለተሻለ ነገር ተፈጥሬያለሁ።
አሜን።
እግዚአብሔር የበለጠ ነገር ለእኔ ያለው፣ እስኪ የበለጠ ነገር ለእኔ ያለው ብሎ ድምፆቻችሁን ከፍ አድርጉ። ስለዚህ ዛሬ አንድ የተቋረጠውን ነገር እግዚአብሔር አምላክ እያሳየ
አሜን።
ልዑል እግዚአብሔር አምላክ ይባርካል። ጠላቶችሽን በእጅሽ አሳልፎ የሰጠሽ እግዚአብሔር አምላክ የተባረከ ይሁን።
አሜን።
ዛሬ ብዙ ሰው ለመጸለይ ወይም ለማጸለይ ወይም ነቢይ ለመፈለግ ረጅም መንገድ ነው የሚሄደው። ምንም ጥፋት የለም፣ ችግር የለም። አገር ቤት ምንም የትም ብትሄዱ ችግር የለም። እግዚአብሔር ግን እዚህ ቦታ ላይ ሲናገር ምን አለ? አብርሃምን የባረከበት በረከት ወደ አንተ ከመጣ ጠላትህን በእጅ አሳልፎ ይሰጣል። የትም ሳትሄጂ፣ ኧረ የገባው እስኪ ወፍራም አሜን። የትም ሳትሄጂ እግዚአብሔር አምላክ ከአንቺ ጋር እንደ ኃያል እንደ ብርቱ ይቆማል።
አሜን።
One phone call away፣ አባት ሆይ ወዴት አለ ስትል እግዚአብሔር ጠላትሽን በፊትሽ ድባቅ ይመታልሻል። እስኪ አሜን አሜን። ከፍ ያለውን ነገር በፊትህ የበረታውን ነገር ምንም ሊያደርግ የሚችል እግዚአብሔር ከአንተ ጋር ይቆማል። እስኪ አሜን አሜን። ባዶ ሊያደርግ የሚችል ዛሬ በጣም በብዙ ኃይል ተዋግተን ዛሬ በብዙ ነገር ብዙ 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 ነገር ብለን አልሆነም። አንዳንዱ ነገር ግን ፈተሽተሽ ስናደርገው really እግዚአብሔር በሕይወታችን ውስጥ አንደኛ ነው ወይ? አንደኛ የመሆኑ ነገር ደግሞ ሲፈተሽ በአስራታችን ታማኞች ነው። በነገራችን ላይ እግዚአብሔር አምላክ በኩር ነው። አብርሃምን የባረከው እግዚአብሔር እንዴት ነው ያልባረከው? የአብርሃም በረከት ወደ እኔ ይመጣል ብለን ካሰብን እንዴት ለእነዚህ በረከቶች ዘገየው ብለን ካል፣ እንዴት ነው ይሄ ነገር ዛሬ እንዲህ በሕይወቴ ላይ ተስተጓጎሎ ብለን ካል እግዚአብሔር አምላክ መንገዱን እያሳየ ነው። ዛሬ ለዚህ ጉባኤ ማምለጥ ሆኖለታል። እስኪ አሜን አሜን። ማምለጥ ለእኔ ነው ብሎ ድምፃችሁን ከፍ አድርጉ። ስለዚህ ነው ብዙ ሰዎች ሲናገሩ ቅድም እንዳልኳቸው አንዳንድ ትምህርቶች አሉ። ሉሲፈር ባለፈው እንዳልኳቸው በሰማያዊ ስፍራ የወደቀበትን ideology፣ የወደቀበትን philosophy፣ የወደቀበትን የተበላሸ አስተምህሮት ይዞ ነው አዳምና ሔዋንን ያሳተው። ዛሬም በቤተክርስቲያን ውስጥ ብዙ አስተምህሮቶች አሉ። አስራት አዲስ ኪዳን እንዴ okay አይሁን አስራት አይሁን ብለን እናስብ እስኪ። አሁን ቅድም ካልኳችሁ ትምህርት ጋር ያለ ታዲያ በምንድን ነው ቤተክርስቲያን ስራ የሚሰራው? በምንድን ነው mic የሚገዛው? በምንድን ነው አገልጋይ የሚጠራው? በምንድን ነው ቤተ ከየት መጥቶ ነው? እግዚአብሔር ስናቁም ያዛል no። እግዚአብሔር logically እንኳን ሲታሰብ እግዚአብሔር በቤት ውስጥ ያስቀምጠው ስርዓት የበረከት ስርዓት ነው። እስኪ አሜን አሜን። ሰጥተን እግዚአብሔር ለእግዚአብሔር እንደሰጠን የምናስበውና የእግዚአብሔርን በረከት በዛ አንጻር እንድንቀበል እግዚአብሔር ያስበው።
አሜን።
ይህንን ነው እንግዲህ ከሰዎች አእምሮ ውስጥ አውጥቶ ጠላት አይ በዚህ ቤተክርስቲያን ውስጥ እኮ ህግ እያስተማሩ ነው። የምን ህግ ነው የምናስተምረው? አስራት ህግ ነው አይደለም። መልከ ጼዴቅ ከህግ በፊት የነበረ የኢየሱስ ክርስቶስ ምሳሌ ነው። እስኪ የገባው ፍራማ አሜን። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። በገላትያ መጽሐፍ ላይ ሲናገር እንዲሁም አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። ቁጥር 7 ላይ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ።
መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። እንደዚህም ከእምነት የሆኑቱ ካመነው ከአብርሃም ጋር ምን ይሆናሉ? ይባረካሉ። ስለዚህ እኔና እናንተ ላይ የሚሰራው የአብርሃም በረከት። እስኪ አብርሃም በረከት በእኔ ላይ ይሰራል በሉ ዛሬ። የአብርሃም በረከት ብለን ስንናገር እንዲሁ በጭፍን አይደለም የምናወራው። እነዛ ሶስት ነገሮች አስቡ። የመጀመሪያው የምን በረከት ነው? የከፍታ በረከት። ሁለተኛው በረከት ነው የውርስ በረከት ነው። ሶስተኛው በረከት ነው የመግዛት በረከት።
አሜን።
ክብር ለኢየሱስ። እስኪ ከፍታ የኔ ነው በሉ ዛሬ። እጆቻችሁን ወዝ ወዝ እስኪ ውርስ የኔ ነው በሉ እንደገና። እስኪ መግዛት የኔ ነው በሉ ዛሬ። የአብርሃም በረከት እንግዲህ እሱ አብርሃምን ይሄንን በረከት በራሱ ላይ የለቀቀው እግዚአብሔር በማን ነው? በዚህ በመልከ እኔ በጣም ሀሳቡ ይሰፋብኛል። ወደዚህ ሀሳብ ገብቼ ለመናገር መልከ ጼዴቅ የሚገርም ሰው መልከ ጼዴቅ አብርሃም በዘፍጥረት ምዕራፍ 12 ላይ ነው እንግዲህ የክህነት ስራ የተፈጠረው በዘጸአት ውስጥ ዘጸአት ላይ ከሙሴ ጋር ነው የክህነት ስራ የተፈጠረው። የክህነት ስራ ከመፈጠሩ በፊት እግዚአብሔር አብርሃምን ከቤተሰቦቹ ለይቶ ሲያወጣ እባርካለሁ፣ ግን የሚባርክበት መንገድ አልተመሰረተም። System ኡ አልተዘረጋም። እግዚአብሔር ሁል ጊዜ በ system ውስጥ ነው የሚሰራው። System ስላልተዘረጋ እንዴት አድርጎ ይባርከው? እግዚአብሔር እዛ የተባረከው እግዚአብሔር ከላይ በረከቱ ለቋል። በረከቱ እዚህ ሰውዬ ጋር አልደረሰም። ስለዚህ ችግር ሆነ። እግዚአብሔር ምንም ከሌለበት ነገር አንዳች ነገር አወጣ።
አሜን።
መልከ ጼዴቅ ዘርም የለውም አባትም የለውም ማን እንደሆነም አይታወቅም። መጣ ለመጀመሪያ ጊዜ እዛ ቦታ ላይ በአብርሃም ፊት ቆመና በረከትን ለቀቀበት።
አሜን።
ለምን ቢባል አንቺን የሚባርክ እግዚአብሔር ረጅም መንገድ መሄድ ይችላል። ባይኖርም አንድ ነገር በፊትህ ከሌለ ነገር አፍልቆ መባረክ የሚችል እግዚአብሔር ነው። እስኪ አሜን አሜን። አፍልቆ መባረክ የሚችል ልክ ይህን ሲያደርገው እግዚአብሔር አምላክ አብርሃም በታማኝነት በእግዚአብሔር ፊት አስራቱን ሲሰጠው ከፍታ ያንተ ነው አለው፣ መግዛት ያንተ ነው አለው፣ ደግሞ ውርስ ያንተ ነው።
አሜን።
ገላትያ ሲናገር እኔና እናንተም ከአብርሃም ጋር አብርሃም እንዳመነው ካመንን የአብርሃም በረከት ተካፋዮች ነን።
አሜን።
እስኪ ባካችሁ ድምፆቻችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ለአብርሃምና ለዘሩ የተስፋውን ቃል ተናገረ። ስለ ብዙ ሲናገር ለዘሮቹ እግዚአብሔር አምላክ አሁን ምዕራፍ 22 ላይ አብርሃምን ባለጠጋ አደረገው ይላል እግዚአብሔር። ሄዳችሁ ቁጥር 1 ላይ ስታስቡ ስታነቡ አብርሃም ባለጠጋ ሆነ፣ በብዙ ከብቶች ተባረከ፣ በብዙ ነገር ተባረከ እና ከነዚህ ከተባረከበት ነገር ሁሉ ውጭ እግዚአብሔር መጣና አሁን አንድ ነገር ተናገረ። አብርሃም ሆይ ልጅህን ሰዋልኝ። ልጄ ምን አድርግልኝ? ከሞን ድምጻችሁን ከፍ አድርጉና አሁን የመጨረሻው ሀሳብ ነው። ምን አድርግልኝ? ሰዋልኝ። አብርሃም አይሆንም አላቸው። ብድግ አለና በቤት ውስጥ ያሉትን ሎሌዎችና ልጁን እንጨት አሸክሞ ወደ ሞሪያ ተራራ ወጣ። ወደ ተራራ ሲወጣ ድንጋጤ ምን አሁን አባት ከሆንኩ በኋላ የሚገባኝ ነገር አለ። ልቡ የራደ ይመስለኛል። ያን ተራራ ማንም የማየውን የውስጥ እንባ እያለቀሰ ይወጣ ይመስለኛል። እየደነገጠ እየፈራ ይመስለኛል። ግን በጽናት ሄደ እስከ መጨረሻዋ ሰዓት ድረስ። በአንድ ቦታ ላይ ልጁም ተነስቶ ሄዶ አባትየውን Dad አለ፣ የመስዋዕቱ እንትኖቹ እንጨት ሁሉ ተዘጋጅቷል፣ ሁሉም ነገር ተዘጋጅቷል እና የመስዋዕቱ በግ ወዴት ነው ብሎ ሲናገር አብርሃም ይመስለኛል እንደ አንድ ሩህሩህ አባት ፊቱን ሰውር አድርጎ ትንሽ እንባውን ጠረግ አድርጎ እግዚአብሔር ያዘጋጃል እያለ ነው። ቀላል ነው እያልኳቸው አይደለም። መስዋዕት መሰዋት simple አይደለም። ዝም ብለን እልል እያልን እየመጣን አንዳንዱ ነገር ከጉሮሯችን ተናጥቀን ነው። አንዳንዱ ነገር አይሆንም ብለን ዘራቸውን ሲዘሩ እግዚአብሔር ቃል ሲናገር በእንባ ዘሩት ነው። ስለዚህ እንባ የተቀላቀለበት ዘር፣ ብዙ ሀዘን የተቀላቀለበት ዘር ነው የሚዘራው። Simple አይደለም፣ ቀላል አይደለም። ለአብርሃም ግን ቀላል ያደረገውን ነገር ልንገራችሁ በዚህ ቦታ ላይ። አንድ ለአብርሃም ቀላል ያደረገው አብርሃም አይኖቹ የሚዘራው ዘር ላይ ሳይሆን የሚሰጠው አምላክ ነው።
አሜን።
ስለዚህ አይኖቻችን በምንሰጠው ነገር ላይ ከሆነ ሁሉ ጊዜ ይከብዳል። አይኖቻችን ግን በሰጪው ላይ ከሆነ ቀላል ነው። እስኪ እባካችሁ አሜን ነው። ሲጀመር የሰጠኝ ማነህ? አንተ ነህ። ሲጀመር የነገሮች ባለቤት ያደረገኝ ማነህ? አንተ ነህ። እኔ እኮ አድራሻም የለኝም፣ ምንም በእጄ አንዳች ነገር ያልተቆጠረ ያላለ ድሃ ሆንኩ። የአንተ በረከት ግን ዛሬ ታላቅ ሰው አደረገኝ። እስኪ እባካችሁ አሜን አሜን። አይኖቻችንን ከመስዋዕታችን ላይ አንስተን በሰጪው ላይ ማድረግ ሲገባው ወፍራም አሜን። እስኪ እግዚአብሔር ትልቅ ነው ብሎ ድምፃችሁን ከፍ አድርጉ። አንድ ነገር ልበላችሁ፣ የመጨረሻዋ ነገር ልናገርና አልጨርስም። ሁል ጊዜ አምልኮ ላይ አንድ እግዚአብሔር ሁሉን ቻይ ሆኖ፣ እግዚአብሔር ሁሉን አዋቂ ሆኖ፣ እግዚአብሔር በሁሉም ስፍራ ተገኝቶ ሁሉን እንደማያውቅ ሁሉን እንደማይችል ራሱን የከለከለበት አንድ ነገር አለ በአምልኮ ውስጥ።
እስኪ አሜን አሜን። እግዚአብሔር ሁሉን ቻይ ነው። እስኪ ሁሉን ቻይ ነው በሉ። ሁሉን አዋቂ ነው። እስኪ ሁሉን አዋቂ ነው በሉ። በሁሉም ስፍራ ይገኛል። እስኪ ሁሉም ስፍራ። ይሄ የእግዚአብሔር መለኮታዊ ባህሪ። ይሄ መለኮታዊ ባህሪ ጋር ከዚህ ሀሳብ ጋር ግን ትንሽ ይጋጭ ታያላችሁ። ምክንያቱም እዚህ ቦታ ላይ መጣና እግዚአብሔር አላወኩም ነበረ እንደምትወድ። ሁሉን አዋቂው እግዚአብሔር እንዴት አያውቅም? እንዴት አያውቅም? ይሄ ለዚህ ነገር ያለኝ መልስ ይሄ ነው። ይሄን ሁሉን አዋቂ የሆነው ሁሉን ቻይ የሆነው እግዚአብሔር ራሱን በራሱ ሁሉን አዋቂነቱ የከለከለው አንድ መብት አለ። አምላኪዎች ሲያደርጉት ብቻ የሚገባው ነገር። እስኪ እባካችሁ አሜን አሜን። በእውነትና በመንፈስ ሰዎች ሲያመልኩት yes ይላል እግዚአብሔር እንደምትወደኝ ሆነ ገና።
አሜን።
ኧረ እባካችሁ እስኪ አሜን አሜን። መብት አለው ሰውየው ላለማምለክ፣ መብት አላት ሴትዮዋ ላለማምለክ፣ ሙሉ ፈቃድ አለው ያለውን ነገር በእግዚአብሔር ፊት ሳይሰጥ፣ ነገር ግን ከሁሉም ነገር ተፋቶ ከሁሉም ነገር ራሱና ሀሳቡን ልቡን አስገዝቶ አንተ አባት ነህ ይገባል ብሎ ሲናገር እግዚአብሔር አምላክ አሁን ገና አወኩኝ እንደምትወደኝ። ስለዚህ ሁል ጊዜ ለአምልኮ ስንነሳ እግዚአብሔርን surprise እናደርገዋለን። በአምልኮ ውስጥ የ surprise element አለ። እግዚአብሔር የሚደነቅበት ነገር አለ። አንዳንድ ጊዜ በአምልኮ ሰዎች ይፈወሳሉ። አንዳንድ ጊዜ በአምልኮ ውስጥ አጋንንት ይወጣል። አንዳንድ ጊዜ በአምልኮ ውስጥ ድንቅ ነገር ይሆናል። ምንድን ነው ሆኖ ቢባል ምንም ስለሆነ አይደለም። እግዚአብሔር ሲደነቅ ያደርገዋል። እስኪ አሜን አሜን። ስለዚህ ወደ አምልኮ ስንገናኝ እንዲሁ boring አይሆን። ለአምልኮ ስንገናኝ እንዲሆነ ባህል ነገር ልናደርግ አይሆን። እግዚአብሔርን ለማስደነቅ እንምጣ። እስኪ ባካችሁ አሜን አሜን። እርግጠኛ ነኝ አሁን በዚህ ሰዓት አሁን እያወራሁ እያለሁ ለአንዳንዶቻችሁ ብርቱ ህመም አለ፣ ጽኑ ነገር አለ፣ የማይመች የማይመች ነገር አለ። ፓስተሩ የማያውቀውም አጠገብሽ ያለውም ሰው አያውቀውም፣ እግዚአብሔር ብቻ ያውቀዋል። በዛ ህመም ውስጥ ብድግ ብለህ አንተ አዋቂ ነህ፣ አንተ አባት ነህ ብለህ ልብህን ከእግዚአብሔር ጋር ስታደርግ ማንም የሚመልስልህ አይመስለኝም። ጉዳይ የሚመልስ አምላክ በሰማይ አለ። እስኪ አሜን አሜን። የሚመልስ ጌታ በዚህ አለ። አምልኮ ውስጥ ሁሉ ጊዜ surprise አለ፣ መደነቅ አለ። ጌታ ይመስገን። አምልኮን ከመደነቅ ጋር እናፋታ። ባይገባኝም አመልክሃለሁ፣ ባላውቀውም አመልክሃለሁ፣ ባይታየኝም መልሱና ውጤቱ የሚሆኑ ነገር ባይገባኝም አንተ እግዚአብሔር ነህ። እስኪ አሜን አሜን። ያን ስታደርጉ እግዚአብሔርን እያስደነቃችሁ የማስደነቅን ሚዛን እየደፋችሁ ክብር ለኢየሱስ ይሁን። እናስደንቀው እግዚአብሔር እናስደንቀው። ቆመን እጆቻችንን በፊቱ እናንሳና።